የኢትዮጵያ ሕዝብ ያው ይሄ የሚጠበቅ ነው። በነገራችን ላይ በሀገሩ ጠላት መጥቷል ካልከው የፈለገ አይነት ስሜት ላይ ቢሆን፣ ተበድያለሁ ብሎ እያለቀሰ እንኳን ያለ ሰው፣ ጸቡ ከመንግስት ጋር እንኳን ያለ ሰው አቁሞ በአንድ ላይ ማበር የተለመደ ነው እና የዛን ውጤት ነው ያየሁት። ያውቋል ጦርነቱማ እንደጀመረ አምርሮ የሚጠየፋቸው የነበሩ ህወሓቶች ስልጣናቸው ለማስጠበቅ ምን ድረስ እንደሚሄዱ ሲነግረን የነበረ ልጅ ነው። እኔ ስለ መቀሌ እኮ መቀሌ ሄጄ አላውቅም። ከአብርሃ ደስታ ነው የማውቀው። እንደዛ ሲለን የነበረን ሰዎች አምኗቸው አሁን ጦርነቱ በሙሉ የአንድ ሰው ፍላጎት የአንድ ሰው ስልጣን ለማስጠበቅ ነው ብሎ አይኑን በጨው አጥቦ ሲከራከር ሳይ ማመን አልቻልኩም። ጦርነቱ ሊያልቅ ስለሆነ በእኔ እሳቤ ማለት ነው አብርሃ ደስታ የፈለገው ባለቀ ሰዓት ጀግና ለመሆን ታስሮ ወጥቶ ከዛ በኋላ ያው ዞሮ ዞሮ ከትግራይ ውስጥ ነው አመራር የሚመለመለውም እዛ ውስጥም ራሷን ታሳቢ አድርጋ ሊሆን ይችላል። የኢትዮጵያ መከላከያ ሰራዊት እነሱ ያወሩበትን ነገር ሆኖ አልተገኘም። በብዙ መስዋዕትነት ነው የተከፈለው። አሁን ዛሬ ጦሩ የመቀሌ 40 ኪሎ ሜትር ላይ ሆኗል ስንል walk እያደረገ ሄዶ ወይም በሰላም ባስ ሄዶ አይደለም። እና አሁን ላይ የኢትዮጵያን ጦር ማሸነፍ የሚቻል አይደለም። እንዳልኩ የተዘጋጀውም ለዚህ ለወሮ በላ ስብስብ አይደለም፣ ጠንከር ላለ ስብስብ ነው። ማሸነፉ አይቀርም። አሁን አብርሃ ደስታ ቅድም ስናነሳው ስለነበረ የጻፈውን አይቼዋለሁ እና በእንቀልባ ታዝሎ ገብቶ የኢትዮጵያ ጦር ምናምን as if የኢትዮጵያ ጦር መዋጋት እንደማይችል እንግዲህ ይሄ extreme የሆነ ባንዳነት ነው። የእሱን ዘመዶችም ጨምሮ የእሱን የተወለደበትን ወረዳ ጨምሮ ያዳነው ከሸዋ ሄደው፣ ከሀረር ሄደው፣ ከአርሲ ሄደው ኢትዮጵያውያን ጭምር ናቸው። እንደ ህግ ባለሙያም እንደ አንድ ተራም ዜጋ ምን የሚያሳስበኝ ምንድን ነው፣ ድርድር ንግግር ይደረጋልና ይሳካል ማለት እኮ አይደለም። እዛ ሄደን ነው የምንናገረው። እንግዲህ ስንናገር ላነስማማ እንችላለን። ካልተስማማን እነኝህ ሰዎች በዛው ነው የሚቀሩት። ለህግ እንዲቀርቡ እፈልጋለሁ። ስለዚህ we are exporting criminals ማለት ነው በራሳችን አውሮፕላን። በኢትዮጵያ ሉዓላዊነት አልደራደርም ደግሞ ሲል ምን ማለት ነው? ለምሳሌ እዚህ ጋር የኢትዮጵያ ፌዴራል መንግስት ይግባ፣ እዚህ ጋር አማራ ይግባ፣ እዛ ጋር ፋኖ ይግባ የሚባል ነገር አለ። ፋኖና አማራ ልዩ ኃይል ላይ እንደዛ ማለት መብታቸው ነው። መቀሌ እንዳይመጣብኝ ነው። የኢትዮጵያ መከላከያ ሰራዊትና ፌዴራል ፖሊስ ላይ ግን እንደዚህ ብሎ ነገር ማለት አይቻልም።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸው ሀሳቦችን የምናነሳበት፣ በተነሱት ሀሳቦች ዙሪያ ሰፊ ጥልቅና ግልጽ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ያላቸው እንግዶች ከያሉበት ተፈልገው ይቀርባሉ። ሀሳባቸውን እንዲያካፍሉም ይደረጋል። ዛሬም አንድ እንግዳ ስቱዲዮችን ይገኛል። እንግዳችን ለአንድ አፍታ ቤተሰቦች፣ ለአንድ አፍታ ወግ ተመልካቾች አዲስ አይደለም። ከዚህ በፊትም በዚሁ ፕሮግራም ላይ የመጣ ሀሳቡን ሲያካፍል ታውቁታላችሁ። የህግ ባለሙያው አንዱዓለም በእውቀቱ ነው ዛሬ ስቱዲዮችን የሚገኘው። ከአንዱዓለም በእውቀቱ ጋር በተለያዩ ሀገራዊ ወቅታዊ ጉዳዮች ላይ በተለይ የህግ ባለሙያ እንደመሆኑ መጠን ከህግ ጋር የተገናኙ ጉዳዮችን አንስተን እንወያያለን። ፕሮግራሙን እስከ ፍጻሜው እንድትመለከቱ በአክብሮት የምጋብዘው እኔ እስጢፋኖስ አበራ ነኝ። ፕሮግራሙን ብዙ ነገሮችን እናነሳበታለን፣ ብዙ ነገሮችን እንወያይበታለን። ስለዚህ ይህንን ፕሮግራም ሌሎች እንዲመለከቱት share በማድረግ እንድትተባበሩ እንጠይቃለን። የአንድ አፍታን channel subscribe እንድታደርጉ፣ ፕሮግራሙንም like ማድረጋችሁ ለእኛ ስለሚጠቅመን እሱን አድርጎ። ለማንኛውም የአንድ አፍታ ወግ ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አንዱዓለም እንኳን ደህና መጣህ ወደ አንድ አፍታ።
እንኳን ደህና ቆያችሁኝ ስቲቭ።
ብዙ ነገሮችን ለማንሳት ነው እየተገናኘ ነው። በተለይ ከወቅታዊ ጉዳዮች ጋር በተገናኘ በወቅታዊ ጉዳዮች ስንል የሀገሩ እንግዲህ የሰሜኑ የሀገራችን ጦርነት ተባብሶ ያለበት፣ ድርድር እንዲህ እየተባለ ያለበት ወቅት ላይ እየተገናኘ ነው። ዛሬ ደግሞ በአዲስ አበባ እና በሀገራችን ብዙ በርካታ ሰልፎች ተካሂደዋል። በአዲስ አበባ በተካሄደው ሰልፍ ላይ ማህበራዊ ድረገጽ ላይም ሰዎች እንዲገኙ ስትቀሰቅስ ነበረ። አንተም ተገኝታልና እስቲ ሰልፉ እንዴት ነበር ከሚለው እንጀምር።
ሰልፉ እኔ እንግዲህ ያው ከጠበቅኩት በላይ ነው። በጣም ደስ የሚል ስሜት ነው የተስተጋባበት። የኢትዮጵያ ሕዝብ ያው ይሄ የሚጠበቅ ነው። በነገራችን ላይ በሀገሩ ጠላት መጥቷል ካልከው የፈለገ አይነት ስሜት ላይ ቢሆን፣ ተበድያለሁ ብሎ እያለቀሰ እንኳን ያለ ሰው፣ ጸቡ ከመንግስት ጋር እንኳን ያለ ሰው አቁሞ በአንድ ላይ ማበር የተለመደ ነው እና የዛን ውጤት ነው ያየሁት። ከሌሊቱ 11 ሰዓት ጀምሮ ነው እኔ ቤቴ ቦሌ መንገድ ላይ ነው ያለውና በዛ ሲያልፉ የቀሰቀሱኝና ከዛ ሰዓት ጀምሮ እስካሁን እንግዲህ የተከታተልኩ ነው። በጣም ደስ ይላል። ሰዎች በራሳቸው ጊዜ inspired ሆነው ጽፈው የመጧቸው መፈክሮች እንደውም በጣም ብዙ ማስተዋል ሙላ ያየሁበት ነው።
ደስ የሚል ስሜት ነው። አንዳንድ እርግጥ ወጣ ያለ ነገር ሊኖር ይችላል፣ ግን አጠቃላይ ስገመግመው የምጠብቀውን ያገኘሁት ከኢትዮጵያ ሕዝብ ይሄ የተለመደ ነው አይደለም። አሁን ይቅርና በአድዋ ጦርነት ጣሊያኖች እንኳን የተሳሳተ ግምገማ ወስዷል የሚባሉ አንደኛው ብዙ ሰዎች በአፄ ምኒልክ ላይ የተከፉ ነበሩ፣ በትግራይም ጭምር እና እነኚህ ሰዎች ከኛ ጋር ይሆናሉ ይተባበራሉ ተብሎ ነበር። ግን ትዝ እንደሚልህ ከንባብ ማለት ነው ባስኖርም ባለቀ ሰዓት እንኳን ተገልብጠው በኢትዮጵያ side ሆነው ተዋግተው ጠላትን ጉድ አድርገዋል። እና ይሄ የተለመደ የኢትዮጵያውያን ባህሪ ነው። ብዙ ሀሳቦች ተነስተውበታል። በተለይ ደግሞ ምዕራባውያን እጃቸውን በኢትዮጵያ ጉዳይ ለማስገባት የተለያየ ቀዳዳ እየፈለጉ ነው እና ከዛ አንጻር የኢትዮጵያ ሕዝብ አንድ ሆኖ እስከቆመ ድረስ እኔ እንደሚገባኝ ቀጥታ ይገባሉ ብዬ አላስብም። ምክንያቱም ምንም ውጤት አይኖርም። ዞሮ ዞሮ እያፈላለጉ የነበረው ቀዳዳ ነው። ያ ቀዳዳ እንደሌለ የሚያሳይ ሰልፍ ነው። ትልቅ ትምህርት ሰጥቶ ያለፈ ነው። ሌሎች ሀገራት ለምሳሌ እንኳን እንደ ኢትዮጵያ አይነት ሀገር ይቀርና ከኢትዮጵያ በጣም በላይ የሆነ ጥንካሬ የ military ም ያላቸው ኢኮኖሚ ያላቸው ሀገራት ውስጥ የሚገቡት division ሲያዩ ቀዳዳ ሲያዩ ነው። አንዱን faction ይደግፉና ያንን ይዘው ነው የሚሄዱት። ሊቢያዎች ለዚህ ምሳሌ ናቸው። አሁን ምስራቅ ሊቢያ፣ ምዕራብ ሊቢያ ተብሎ የተከፈለው በጎሳ የተከፋፈሉ ናቸው እና በሙአመር ጋዳፊ ላይ ብዙ እምነት የነበረው ህዝብ አለ። ግን still ሌላ ደካማ ጎን ፈልገው ነው የሚገቡት። ሰሜን ኮሪያ በአንጻሩ ይኸው ሰሜን ኮሪያ ኒኩለር እያብላላች ኒኩለሩን የምታብላላው ቀጥታ ለአሜሪካ መሆኑን እየተናገረች ከልጅነት እስከ እውቀት እድሜያችን ድረስ እያየናት እዚህ ደርሳለች። ሰሜን ኮሪያ ላይ አይገቡም። ግን የሰሜን ኮሪያ ህዝብ እንደ አንድ ህዝብ የሚቆጠር ነው። በኢራቅ ብታየው normally የሃይማኖት division ኑም አለ፣ ሱኒና ሺዓት አለ። የሳዳም ሁሴን የሚመራው የሚወከልበት ክፍል minority ነው። እዛ ተጠቅመህ ሌሎቹን እሱ ላይ ታስነሳና ትገባለህ። ህዝብ ግን እንደ አንድ እንደዚህ እንደ ዛሬ እንደታየው ህብረቱ የሚያሳይ ከሆነ ዝም ብሎም አይገባም እና የዛሬው ሰልፍ በጣም ከጠበቅኩት በላይ ነው። እኔ አዲስ አበባ ላይ ነው የተገኘሁት። ከአዲስ አበባ ውጭ ደግሞ በተለያዩ ከተሞች ላይ የተደረጉት ሰልፎች በማህበራዊ ሚዲያ ፎቶዎቹን በቴሌቪዥን አይቻለሁ። እጅግ በጣም ደስ የሚል ነው። የሆነ መልእክት አስተላልፈናል ብዬ አስባለሁ።
ሰውም ብዙ ጊዜ እንግዲህ እኛ ሀገር ሰልፎች ካድሬ እየቀሰቀሰ እንደዚህ ነው ሰልፎች ከዚህ በፊት ሲደረጉ የምናውቀው እና አሁን እኔም ተገኝቼ ነበረ እና ብዙ ያየኋቸው ሰዎች በራሳቸው ተነሳሽነት የወጡ ሰዎች ናቸው። ከመንግስት ጋር ንክኪም
በመንግስት በነገራችን ላይ ቅስቀሳ እኮ ተደርጓል። በመንግስት በመስሪያ ቤት እሱ የተለመደ ነው። ይሄ የትም ሀገር ይደረጋል። አሁን አንዳንድ ሰዎች እነ አብርሃ ደስታ ምናምን እንደዚህ በ share ያደረጉት አይቼ ነበርና እየገረመኝ ነበር። ይሄ የእሱ ዘመዶች ለ27 ዓመትም ሲያደርጉት የነበረው ነው። ይሄ የትም ሀገር ይደረጋል። መንግስት በመንግስት አደረጃጀት እኮ ይፈልጋል። ስትወጣ ተገዶ የወጣ አይደለም። እኔ ብዬ ማሰበው በአባይ ጉዳይ፣ በእንደዚህ በሉዓላዊነት፣ በድንበር ጉዳይ ኢትዮጵያ እኮ ቅስቀሳ አያስፈልገውም። ግን ዞሮ ዞሮ ማንቃት ያስፈልጋል። ያና ማስገደድ እና ማደራጀት የሚባለው ከዛ ጋር አይሄድም። አብዛኛው ሰውን የሚያየውት በዛ ስሜት የወጣ አይደለም፣ ፍንቅል ብሎ የወጣ ነው። ከዚህ በላይ ደግሞ ሌላ አደጋ አለ ቢባል ከዚህም በላይ እንደሚወጣ ታውቀዋለህ።
ልክ ነው።
ማለት ተመለስ ብትለውም አይመለስም ኢትዮጵያ ሕዝብ። እና ከዛ አንጻር እኔ በኢትዮጵያዊነት ላይ ተገዶ ነው ተቀስቅሶ ነው የወጣው የሚለው ብዙ የሚያስኬዳል ብዬ አላስብም። ኢትዮጵያውያን ይሄ ነገር የሚያስፈልጋቸው።
ልክ ነው። እንግዲህ ሶስት ነገር ነው እኔ የታዘብኩትኝ። አንደኛው የ TPLF ን ማውገዝ ነው፣ አገር አፍራሽ ነው እንደዚህ የሚሉ መልእክቶች ነበሩ። ሁለተኛ የምዕራባውያን ጣልቃ ገብነት ያልከውን ነገር የሚጠቁሙ ነገሮች ነበሩ። በሶስተኛ ደረጃ ደግሞ ትጥቅ TPLF እንዲ disarm ይደረግ አይነት መልእክቶች ናቸው በብዛት የነበሩት፣ መከላከያን መደገፍን ጨምሮ።
መከላከያ መደገፍ አለ። መከላከያ አሁን በጣም በአንድ ስሜት እየሆነ የመጣው ህብረተሰቡ መከላከያ ላይ ያለው ስሜት ነው። ከዚህ ቀደም አይተህ ከሆነ በተለይ እዚህ አዲስ አበባ ውስጥ ቁጭ ብለው በጣም አፍራሽ ፕሮፓጋንዳ መከላከያ ላይ ሲለቁ የነበሩ ዩቲዩቦች፣ ፖለቲከኛ ተብዬዎች ወዘተ ነበሩና አሁን ህዝቡ ገብቶታል መከላከያ ምን ሲያደርግ እንደነበረ፣ ህይወቱን እንዴት እንደገበረ፣ ያውም በብዙ አስቻይ የሆኑ ሁኔታዎች በሌሉበት አሁን መከላከያ ላይ ጥያቄ ያለው የለም። አንዳንድ አላስፈላጊ ጥያቄ ሲያነሱ የነበሩ ሰዎችም ተገቢው የህግ እርምት ተሰጥቷቸው ወጥተዋል እና ያ ብዙም ችግር አይታይም። መከላከያ ላይ ተስማምተናል። አሁን ስለ TPLF ያለው አረዳድም ምንም ችግር የለም። የኢትዮጵያ ህዝብ TPLF እንድትመለስ የሚፈልግ ሰው አለ ብዬ አላስብም። መቼም በመከራ አሁን ያለችበት ደረጃ እንድትደርስ የተደረገች ስብስብ ነች እና እሱ ላይ እና የምዕራባውያን ላይ ግራ መጋባት ይኖራል። ምዕራባውያን ዝም ብለው ኢትዮጵያ ጉዳይ ውስጥ ጣልቃ እንግባ አይደለም እያሉ ያሉት፣ ልክ ለሰብአዊ መብት ለማስፋፋት እኛን ከሌላ ኃይል ለመታደግ ይመስላል። እዛ ላይ ብዥታ ይኖራል። ሁሉም ሰው እኩል ንቃተ ህሊና ይኖራል ተብሎ አይጠበቅም እና ብዙ ጊዜ ደጋግመን ብለናል። ምዕራባውያን ፈጽሞ ፈጽሞ የሰብአዊ መብት ጭንቀት የላቸውም። ቢኖራቸው ኖሮ የተለያየ ቦታዎች ከራሳቸው interest ነው እነሱ የገቡበት ሀገርም በረከት የማይኖረውም ይፈርሳል።
ከራሳቸው angle ነው ነገር።
የተለመደ ነው።
ቅድም አብርሃ ደስታን አንስተሃል። ማህበራዊ ገጽ ላይም ትንሽ ኮርኮም ስታርገው ነበርና እንግዲህ አብርሃ ደስታ በተቃዋሚነት ነው የምናውቀው። ካልተሳሳትኩ በአረና ፓርቲ ውስጥ የነበረ ነው።
አረና
በቀደመው እንግዲህ አመታትን በእስር ያሳለፈም ነው። ከዛ በኋላም በትግራይ ውስጥ ብዙ ተቃዋሚ በሌለበት ጊዜ ተቃዋሚ ተብለው ከሚጠሩ ወጣቶች መካከል አንደኛው ነው። በጊዜያዊ አስተዳደር ውስጥም የማህበራዊ ዘርፍ እንደዚህ ሆኖ አገልግሏል። ከዛ በኋላም ሲታሰርም እናስታውሳለን። አሁን ከለውጡም በኋላና አሁን ከቅርብ ጊዜ ወደዚህ ደግሞ በጣም strong ሆኖ ማህበራዊ ድረገጽ ላይ ብዙ ሰዎች ሲያወግዙት እሱም የሚጽፋቸው ነገሮች ትንሽ ጠንከር ያሉ ሆነው አይቻቸዋለሁና አንተም መልስ ከሰጡት ሰዎች መካከል አንተ አንዱ።
Offensive። እኔ እንደው መልስ ባልሰጠው ደስ ይለኝ ነበር። አብርሃ ደስታ ወዳጄ ነው። በነገራችን ላይ እንደዋወላለን። ከዚህ ቀደም እኔም ራሴ የአንድ ፓርቲ አመራር ነበርኩኝ። በዛ እንቀራረባለን። ሲቸገርም ምን ችግር ገጠመህ ወንድሜ ብዬ የምደውልለት ሰው ነበር እና አሁንም ወዳጅነታችን ተቋረጠ ማለት አይደለም። ግን ሰሞኑን የሚያራምዳቸው ሀሳቦች እኔ ገርሞኛል በጣም እጅግ ጽንፍ የወጣ ነው። ጽንፍ ያው የራሱ የፖለቲካ አቋም መብቱ ቢሆንም ጭፍንነት እያየሁበት ነው። ጦርነቱ የሚካሄደው ለአብይ ስልጣን ለማስቀጠል ነው። እንግዲህ አስበው፣ ይሄ ኢትዮጵያዊ ነው። እዚህ ቁጭ ብሎ ከኛ ጋር አብሮ የነበረ ሰው ነው። ያውቋል ጦርነቱ ማን እንደጀመረ። አምርሮ የሚጠየፋቸው የነበሩ ህወሓቶች ስልጣናቸው ለማስጠበቅ ምን ድረስ እንደሚሄዱ ሲነግረን የነበረ ልጅ ነው። እኔ ስለ መቀሌ እኮ መቀሌ ሄጄ አላውቅም። ከአብርሃ ደስታ ነው የማውቀው። እንደዛ ሲለን የነበረን ሰዎች አምኗቸው አሁን ጦርነቱ በሙሉ የአንድ ሰው ፍላጎት የአንድ ሰው ስልጣን ለማስጠበቅ ነው ብሎ አይኑን በጨው አጥቦ ሲከራከር ሳይ ማመን አልቻልኩም። እና መጀመሪያ ሰሞን ያው መታሰር ይፈልጋል የሚል ሀሳብ ነበረኝ። በኋላ እንመጣበታለን። ያው ጦርነቱ ወደ conclusion እየመጣ እንደሆነ ሁሉም ሰው ይረዳል። እና ጦርነቱ ሊያልቅ ስለሆነ በእኔ እሳቤ ማለት ነው አብርሃ ደስታ የፈለገው ባለቀ ሰዓት ጀግና ለመሆን ታስሮ ወጥቶ ከዛ በኋላ ያው ዞሮ ዞሮ ከትግራይ ውስጥ ነው አመራር የሚመለመለውም እዛ ውስጥም ራሷን ታሳቢ አድርጋ ሊሆን ይችላል። እንደዛ መስሎኝ ነበር። እና ይሄ simple game ስለሆነ የኢትዮጵያን ፖለቲካ ደግሞ ዘጠናዎቹ ወደዚህ ያለውን እከታተላለሁ እና ይገባኛል። አንዳንድ ፖለቲከኛ እና ፖለቲከኛ ተብዬ የሚጫወቱትን ጨዋታ ማለት ነው። እና እንደዛ ብዬ ትቼው ነበር። ኋላ ላይ አንድ ወዳጄ ምንድነው ሆላንድ ሄዷል አለኝ። ውጭ ሀገር ሄዶ ከሆነ ደግሞ እንግዲህ ታውቀዋለህ፣ አሁን the sky the limit ማታነሱ ሀሳብ የለም። ግን still አብርሃም ማከብረው ስብዕና ያለው ሰው ነው እና አሁን ላይ ያንን fade እያደረገብኝ ቢሆንም ወደዚህ ደረጃ ባይወርድ ደስ ይለኛል። ድምፁን ያሰማ ለወንድሞቹ ናቸው፣ የእኛም ወንድሞች ናቸው። ግን እውነቱንም ውሸቱንም ደባልቀህ fair የሆነውንም unfair ከሆነው ጋር ደባልቀህ ጥያቄ ስታነሳ ግን ትዝብት ላይ ይወድቃል። እስከዛሬ የከፈልክበትን ከፍዬዋለሁ የምትለው መስዋዕትነትም ጥያቄ ውስጥ የሚከትና ጭቃ የሚቀባ ነውና ምናልባት ይህን ፕሮግራም ማየቱ አይቀርም። አብርሽ ተረጋጋ፣ ፍሬን ያዝ ለማለት ነው። በዚህ መልኩ ምንም ለውጥ ይመጣል ብዬ አላስብም። መሬት ላይ ባለ fact በሚደረግ ትግል ለትግራይ ሕዝብ ለውጥ ይመጣል። እሱ እንደዚህ አለም አላለም፣ ያ ህዝባችን ነው፣ ወገናችን ነው። መከላከያ ሰራዊት ሄዶ የሚያስተካክለውን ያስተካክላል። ያው እንደዚህ ይሄ ጩኸት አላስፈላጊ ጩኸት፣ በተለይ ደግሞ በጣም ጽንፈኛ በሚባል ደረጃ የሚደረግ ጩኸት ራስን ትዝብት ላይ ከመጣል ውጭ የሚያመጣው ምንም የትም አያደርስም።
እንግዲህ ጦርነቱስ ወደ እሱ ደግሞ እንምጣና ከቀናት በፊት ጠቅላይ ሚኒስትር አብይ በአንድ እዚህ የቡራዩ የታለንት ማዕከል ምርቃት ስነስርዓት ላይ ጦርነቱ በቅርቡ ይጠናቀቃል፣ ሁላችንም ትግራይን ወደ ማልማት እንሸጋገራለን የሚል ነገር ተናግረው ነበርና ወደዛ እንመጣለን። ምን መረጃ አለ? እስኪ አሁን ጦርነቱ ምን ላይ ነው ያለው?
እንግዲህ እኔ መረጃ በተለያየ ቦታ በሰማሁት ከሆነ ጦርነቱ በጣም ኢትዮጵያ መከላከያ ሰራዊት ጥሩ በሁኔታ advance አድርጓል። ያው የሚገባህ አለ ከነሱ አሁን specific የሆነ መረጃ እንኳን ባታገኝ እንደዚህ ራስ መገመት የምትችለው አለ ከ open sources ብቻ። ጦርነቱ እየተጠናቀቀ ነው። የኢትዮጵያ መከላከያ ሰራዊት ከመቀሌ 40 ኪሎ ሜትር ርቀት ላይ ነው ያለው። እነ ሽሬን እና አላማጣ ትልልቅ ከተሞችም ተይዘዋል። እነሱ ምን ሲሉ እንደነበረ even እዚህ በአንድ አፍታ ስቱዲዮ እንኳን እናንተ ከቀናት በፊት ስናወራ ሌላ ነበር ታሪክ። አሁን ምድር ላይ ያለው fact ተለውጧል። ጦርነቱ በጦርነት ብቻ እንደማያልቅ ደግሞ ስናገር ነበር ከአንተ ጋርም ትዝ ይልህ እንደሆነ አሁን የሰላም ንግግር የሚባል ሂደት ተጀምሯል። Peace talks የምንለው አንዳንዶች አጋነው ድርድር ይሉታል፣ ግን ያው የሰላም ንግግር ብቻ ነው peace talks። የሆነ ምን ያመጣ ይሆን?
እና ያ ላይ ነው ያለው። እና በ fact ደረጃ አሁን ትናንትና ለምሳሌ ህወሓት የያዘቻቸውን የኢትዮጵያ መከላከያ ሰራዊት ምርኮኞች ለቃለች። በዜናም ተናግራለች። በአንዳንድ መረጃ outlets ም confirm ለማድረግ ሞክሬያለሁ። እና ያው የማይቻል ደረጃ ሲደርስ ትለቃለህ። ከመልቀቁ ጋር በተያያዘም ያው ድርድር ይኖራል። ያ የተደረገበት ምክንያትም ይኖራል። ያው እኔ detail ኡን ባላቅም የሚገባኝ ይኖራል። እና ጦርነቱ አሁን ወደ መጠናቀቂያ የደረሰ ነው።
መልቀቅ ስትል ግን አንዱዓለም፣ አሁን ሰሞኑን አንድ ማህበራዊ ድረገጽ ላይ ሲዘዋወር የነበረ በኢትዮጵያ ወታደሮች ላይ የተፈጸመ ግፍን የሚያሳይ አንድ ቪዲዮ ነበር እና በተለይ ሁለት ወታደሮች አንድ ሴት ወታደር በክላሽም በዱላም እየደበደቧቸው የሚያሳይ ፎቶ ነበርና አንዳንድ ሰዎች ምናልባት እንዲህ አይነት ፎቶ የሚለቁት፣ እንዲህ አይነት ቪዲዮዎችን የሚለቁት መከላከያ ሰራዊቱን emotional አድርጎ እንትን ውስጥ ለመክተት ነው የሚል ነገር አለና ልክ አሁን ምርኮኞች ተብሎም ሲፈታ ከመፈታቱ ጀርባ ምን አይነት ነገሮችን ታሳቢ አድርገዋል?
አዎ እየደበደቧት። አዎ exactly negotiation ይኖራል እኮ። ዝም ብሎ 9,000 ወታደር እኮ ተመልሶ ሊወጋቸው የሚችል ወታደር ነው። ዝም ብሎ አይለቀቅም። ዞሮ ዞሮ አሁን detail ኡ በኋላ የሚገለጽ ቢሆንም ከትግራይ ኃይልን ከሚመሩ አመራሮች ጋር እኮ ድርድር አለ። Continuous ድርድር ኦባሳንጆም አደረገው አላደረገውም፣ ኡሁሩ ተሳተፈም አልተሳተፈም በተለያየ መንገድ ድርድር ይኖራል። ጦር ሜዳ ላይ ኃይል ትለዋወጣለህ፣ ምርኮኛ ትለዋወጣለህ። ሁሉም ነገር ለህዝብ publicize መደረግ ላያስፈልገው ይችላል እና ከጀርባ የተሰራ ስራ ይኖራል። ዞሮ ዞሮ ግን እኔ የሚገባኝ 9,000 ወታደር ነገ አንድ ቀን ረፍት አድርጎ ተመልሶ መዋጋት የሚችል ወታደር ስትለቅ ከአቅም በላይ መሆኑን የሚገልጽ ነው። ያ ቪዲዮን በተመለከተ በእኔ አረዳድ ያ ቪዲዮ የወጣው ከህወሓት መንደር ነው ብዬ አስባለሁ። አንደኛ እጃቸው ላይ የነበረ ቪዲዮ ነው። ለምንድን ነው የኢትዮጵያ መከላከያ ሰራዊት እነሱ ያወሩበትን ነገር ሆኖ አልተገኘም። በገባባቸው ከተሞች ሲሏቸው የነበረው ለምሳሌ ሽሬም፣ አላማጣም የትም ቦታ ኢትዮጵያ መከላከያ ሰራዊት ሲገባ ምን ሲሏቸው ነበረ? በተገኙ መረጃዎች ሊበላ ነው፣ አማራና ሻዕቢያ ሊያጠፋ ነው የመጣው እያሉት ነበር። መሄድ የሚችለው ይሄዳል፣ አለበለዚያ ደግሞ ያስገድደው ሲወስዱ ቪዲዮዎች አሉ። ሽማግሌዎችን እየደበደቡ ወደሚቀጥለው ከተማ ይወስዳልና እሱን እመጣበታለሁ በኋላ ወደዛ ይገፋቸዋልና ምን ሲሏቸው ነበር? ያጠፋል፣ የአብይ ሰራዊት ያጠፋል ይሏቸዋልና ሲመጣ መከላከያው በፍጹም ካሰቡ ተቃራኒ ነው። ያ አናዷቸዋል። ህወሓት ሁልጊዜም survive ማድረግ የምችለው እንደዚህ አይነት controversy በመፍጠር ነው፣ እንደዚህ አይነት ትርክት በመፍጠር ነው። እና ኢትዮጵያ መከላከያ ሰራዊት አይደለም በኢትዮጵያ ውስጥ ይቅርና በሱዳን፣ በአብዬ፣ በሩዋንዳ፣ ብሩንዲ፣ ላይቤሪያ፣ even በሰሜን ኮሪያ ከ50 ዓመት በፊት በየቦታው ሁሌም የተመሰገነ ነው። ይህም ባህሪም የለም የኢትዮጵያ መከላከያ ሰራዊት ውስጥ። እና ያንን ለማጥፋት መከላከያውን እንደዚህ አይነት ወደ የኃይል እርምጃ እንዲወስድ የተፈለገ ነገር አለ። ያን ቪዲዮ በቀላሉ መከላከያ ሰራዊት ያየዋል። አሁን ብዙ አንዳንድ ነገሮች ዲሲፕሊን የላላ ነገሮች አሉ። ከድሮ ከምናውቀው ከ army ባህሪ አንጻር ስልክ ይጠቀማሉ። ማህበራዊ ሚዲያ ላይ ራሱ ቲክቶክ ሁላ ይለቃሉ መሀል ጦርነት ላይ እና እንዲታይ ይፈልጋል እና ወደ እርምጃ እንዲገባ አይደለም መከላከያ ሰራዊት እሳት በእጁ የያዘ ይቅርና ማለት ነው። እኔ ቪዲዮን አይቼ ቢያንስ ለአንድ ሰዓት ያህል ከባድ ስሜት ውስጥ ነው የምገባው። ያንን በሌሊት ነበር ያየሁት እና የንዴት አሁን ያለኝን ይሄ ጉዳዩ በድርድር ይለቅ ሰላም፣ ፍቅር የምትለውን ይረብሽብሃል። ያ ደግሞ እሳት የያዘ ወታደር ጋር ደግሞ ሲገናኝ መጥፎ ነው የሚሆነው እና ከዛ አንጻር ሆን ተብሎ የተለቀቀ ነው ብዬ አስባለሁ። ጊዜውን አስበው እንግዲህ ቆየት ያለ ነው፣ ግን ጊዜው ሆነ ተብሎ አሁን የተለቀቀው ለምን መከላከያ ሰራዊት ሽሬ እንደገባ ህብረተሰቡን እንደ ራሱ እናት አባት ነው የሚያየው። ወዲያው እርዳታም ገብቷል፣ ስልክ መብራትም እንደሚለቀቅ ተነግሯል።
እርዳታም ሲገባ
በየከተሞቹ ይሄ ነው የሚሆነው። እንግዲህ ህወሓት አፍኖት ነው እንጂ የትግራይ ህዝብ ከኛ ምንም የሚለይ ህዝብ አይደለም። ግን በ2 ዓመት 3 ዓመት በአንድ አጥር ተዘግቶብህ በዛ ታፍነህ ስትቆይ የምታዳብረው አስተሳሰብ አለ። መከላከያ ሰራዊት ግን ረስተውት ነው እንጂ የሰሜን ህዝብ ጥቃት ከመደረጉ ከጥቂት ቀናት በፊት እህል ሲያጭድ ነበር ለነሱ። ይሄ ነው መከላከያ 21 ዓመት የሚያውቁት ከነሱ ጋር የነሱን ቋንቋ እየተናገረ ወንድም ሆኖ ክርስትና የአበልጅ እየተነሳሳ እንደዚህ የነበረ ሰራዊት ነው እና አዲስ ሰራዊት እኮ አይደለም።
ልክ ነው፣ ልክ ነው፣ ልክ ነው።
ኢትዮጵያ ከየትም ሊያመጣ አይችልም ይህን ባህሪ እና ያን ይዞ ነው የሄደው። እንደገባ ወደ humanitarian access እንዲያገኙ እየተደረገ ነው። ከዚህም በላይ ይደረጋል። እኔ ባለኝ መረጃ በሚለቀቁ ከተሞች ቅድም ዶክተር አብይንም ያሉትንም አንስተዋል። በሚለቀቁ ከተሞች መልሶ የመገንባት ስራ ይሰራል። መልሶ መገንባት ብቻ ነው ከነበረው ጭምር የሚልቅ መገንባት ስራ ይጠብቀናል የመንግስት አቅጣጫ።
ግፎቹ ግን አሁን ይሄ ቪዲዮ ላይ በጣም ብዙ ሰዎች ስሜታዊ ሆነዋል ባዩት። እንግዲህ በክላሽ ሲደበደቡ ሴት እየተማጸነች ልጆች አሉ እንደዚህ እንደዚህ እያለች እና አሁን ደግሞ የሚቀጥለው ሳምንት 2 ሳምንት ነው ጥቅምት 24 ሁለተኛ ዓመት እና ሰሜን እዝ ላይ ከዚህም በላይ ብዙ ያልተነገሩ ብዙ ግፎች አሉ።
ተደርጓል።
ብዙ ቢነገሩ እንደው እንዳልከው ስሜትን እጅግ የሚረብሹ፣ እንዳልከው ይሄ የሰላም የመነጋገር የድርድር የሚለውን ነገር የሚያጠፉ ብዙ ነገሮች አሉ ልልህ ነው።
እኔ በነገራችን ላይ ያው ከዚህ ቀደም አውርተነው እንደሆነ አላውቅም። እኔ እንግዲህ በሰሜን ብዙ ቦታዎች ሄጃለሁ። ጦርነቱ የተደረገ ባለበትም ሰዓት ራሴ ማስተባብረውም የፋኖ ሰራዊት ነበርና የሰማሁት ግፍን ለራሴ ደግሜ ማሰብም አልፈልግም እኮ። እንደ አብርሃ ደስታ ብሆን አማራ ላይ፣ አፋር ላይ፣ የኦሮሞ፣ የሲዳማ፣ የዚህ ጦር ላይ እንደዚህ ተደረገ ብዬ ማውራት እኮ እችላለሁ። Responsible ባልሆንና ራቅ አድርገህ ማሰብ ውሳኔ ብሆን እንደዛ ነው የማደርገው። ስለ አንድ ሰው እዛ በዚህ በኩል የተሰራው ግፍ በጣም ይዘገንናል። የጎንደር ዩኒቨርሲቲ ባለስንት ገጽ ሰነድ ሰንዶ አዘጋጅቷል እኮ፣ እጅግ የሚዘገንን፣ ማንበብና መቀጠል እኮ አትችልም። ያን ሰነድ የሚያዘጋጁት ወዳጆቼ ናቸው። ራሳቸው የተጎዱ ቤተሰቦችም ቤታቸው ሄጄ አድሬም ጠይቄም ገና ቁስሉ ባልሻረበት በጦርነቱ መሀል ነው ሰሜን የነበርኩትና እንደዛ እናወራ ብንል በጣም ከባድ ነው።
ልክ እውነት ነው።
ሰው መረዳት ያለበት ዝም ብለህ ኢትዮጵያ አንድ ሆና እንድትቀጥል ፈልገህም ስሜትንም ማሸነፍ አቅቶህም አንድ ላይ አይሆንም። በቃ እኔ ለምሳሌ እዚህ ሚዲያ ላይ ቀርቤ ይሄንን ሳወራ ብዙ ነገር አምቄ ነው። ከ social media ወይም ከቴሌቪዥን አይቼ አይደለም፣ በአይኔም ሄጄ አይቼ ነው። እና ብዙ ግፍ አለ። ያን ግፍ አንድ የፖለቲካ እንትንም ያስፈልጋል፣ ቁርጠኝነትም ያስፈልጋል። ልናልፈው ሌላ ጊዜ ልንማማርበት ልንወቃቀስበት ይገባል። At this point ግን ያንን ማንሳት ማለት በብዙ መስዋዕትነት ነው የተከፈለው። አሁን ዛሬ ጦሩ መቀሌ 40 ኪሎ ሜትር ላይ ሆኗል ስንል walk እያደረገ ሄዶ ወይም በሰላም ባስ ሄዶ አይደለም። እጅግ በርካታ ወንድሞቻችን አካላቸው ጎድሏል። ሆስፒታሎች ብትሄድ በአማራ ክልል በጣም በርካታ ቁስለኞች ታገኛለህ። በጣም በርካቶች ተሰውተዋል። በእነሱም side፣ በእነሱ ስል በዚህ በአማጽያኑ side ም እንደዛው ማለት ነው። ፍላጎታቸው ሳይኖር ተገደው በተለያየ ምክንያት ደግሞ ትግራይ ወንድሞቻችንም አልቀዋል። እና ይሄ ነጥብ ላይ ሲደረስ ተመልሰን ወደዚህ ለቅሶና የምንገባ ከሆነ መቼም አዎ በቃ ተሸናፊና አሸናፊ ወንድማማች ነው የተጋደለው።
ብዙ ጉዳት ያመጣል።
በወንድማማች ጦርነት እከሌ አሸናፊ እከሌ ተሸናፊ፣ ሁለታችንም ተሸናፊ ሁለታችንም አሸናፊ ብቻ ነው መሆን የምንችለው። በድርድር ይሄን ነገር በድርድር ወይም በሰላም ንግግር ጨርሰን ነው ትግራይ ላይ ሰላማዊ መንግስት አቋቁመን ጥፋተኛ የሆኑትን አካላት የተወሰኑትን ብቻ ማለት ነው ለህግ አቅርበን ስለ ብልጽግና፣ ስለ ሰላም፣ ስለ ልማት ማውራት ከቻልን ሁለታችንም አሸናፊ ነን።
ግን እንዳልከው የወንድማማቾች ነው፣ ድሉም የሁሉም ነው መሆን ያለበት። ተሸናፊ አሸናፊ መኖር የለበትም።
Of course።
ግን በዚህኛው ዙር እንግዲህ የፌዴራል መንግስት ጦር የበላይነቱን የያዘበት፣ የነሱ ደግሞ እንግዲህ አሁን በምናየው ደረጃ በጣም የተዳከመበት ምክንያት ምንድን ነው ብለን የምታስበው?
በጣም ጥሩ። ይሄ እኮ እንደውም ባለፈው አንድ ስብሰባ ላይ ሲነሳ ሰምቼ ነበር። ምንድን ነው፣ የትግራይ ጦር የተለየ ጦር አይደለም። ምንም ከአማራ የሚለየው ከኦሮሞ የሚለየው ምንም ነገር የለውም። እዛም ክላሽ እዚህም ክላሽ ነው። ከዚህ ቀደም እነሱ advance ያደረጉበት ምክንያት የመዘጋጀትና ያለመዘጋጀት ጉዳይ ነው። በየትኛውም ተአምር ቢሆን አብሮ ሲያበላ ሲያጠጣ የነበረውና አብሮ የተኛውን ጦር ግማሹ ጦር ተከፍሎ ያርዷል ተብሎ አይገመትም። እርግጥ ደካማነት ሊሆን ይችላል። ለምን አልገመትክም ብሎ የሚሟገት ሰው አይጠፋም። ግን እንደ fair ነው ከተባለ እንዴት ይገመታል? ሰሜን ዕዝን በሌሊት በተኛበት ያርዳል ብሎ አልታሰበም። አንድ እሱን ያዝልኝ። ድንገታዊ ጥቃት ነው የተከሰተው። እነሱ መሀላቸው ያለውን ሰው ነው አርዶ የጀመሩት። እንደገና ደግሞ ዶክተር አብይ እና ጓደኞቻቸው ወደ ስልጣን ከመምጣታቸው በፊት ባለው ጊዜና ከዛም በኋላም ቢሆን ጦሩ 85% አመራሩ የትግራዋይ ነው። በአንድም ሆነ በሌላ መንገድ ቀድሞም ህወሓት የነበረ፣ ያው ዞሮ ዞሮ ጦር ውስጥ ሆኖ ፖለቲከኛ መሆን ባይቻልም በልቡ ህወሓት የሆነ ሰው ነው። ሲዘጋጁበት ነበረ። የመሳሪያ ግምጃ ቤት ኃላፊ ማን ነው? የመገናኛ ኮሚኒኬሽን ኃላፊ እነ ወዲ ነጮ ናቸው። እንደዚህ የተለያዩ ሰዎች እነኚህ ሰዎች ናቸው ሲመሩ የነበሩት እና መሳሪያም ሲያጠራቅሙ ነበር፣ ሲዘጋጁም ነበረ። ከጦር ውስጥ በህመም በተለያየ ምክንያት ሰው እየወጣ ትግራይ ልዩ ኃይል እንዲገባ ሲደረግ ነበር። በእኛ በኩል ያ ዝግጅት አልነበረም፣ እድሉም አልነበረም። መከላከያው በእነሱ ደህንነቱ በእነሱ በሚባል ዘመን ላይ ነበር የነበር ነው እና ቀድሞ ነው የጀመሩት። እንደውም አንድ ሰዎች እዚህ ጋር ማስተዋል ያለባቸው ነገር ብዬ ማስበው ከጦሩ 85% አመራሩ ከድቶት ያው አመራር ግማሹን ጦር መጥቶት ከዛ እስከ ደብረ ሲና ድረስ ከገፋው በኋላ ተመልሶ እንዴት እዛ እንዳደረሳቸው ወደፊት የ military ታሪክ ተመራማሪዎች ሲገረሙበት የሚኖሩበት ነው የሚሆነው። አሁን እንደዚህ ስትል ዝም ብለህ ጭፍን የመንግስት ድጋፍ ይመስላል፣ ግን ራስን ነጥለህ ብታየው እነ ብርሃኑ ጁላ ፊልድ ማርሻል፣ እነ ይልማ መርዳሳም እነ አበባው ጀነራል በጣም ትልቅ ነገር ነው ያደረጉት። እኔ አንዳንዴ ለብቻ ስትሆን በጣም ያስገርማል። ያንን መልሰህ አንዳንድ ሰው እንደውም ይሄ ማዕረግ አይበዛባቸውም ይላል። በዓለም ላይ የትም ሀገር ውስጥ እንደዚህ የለም። የራሱ ጦር የራሱን ጦር ገሎት ያን ጦር ከየትም ከየትም አሰባስቦ ከገበሬም ከአስተማሪም ከጠበቃም ከምንም አደራጅተህ ሄደህ ያንን ጦር መልሰህ አሸንፈህ ጉድጓድ ከተው ከጉድጓድ ውስጥ እንደገና አውጥተህ ለፍርድ አቅርበዋል።
እብሪተኞቹ እና አባይ ፀሐዬ እነ ስዩም መስፍን የሉም አሁን በሕይወት። ብዙዎቹን ማርከሃል። ያንን ያደረጉ ጀነራሎች ምንም ሽልማት ቢሰጣቸው ያንስባቸዋል። ይሄን ነው የምንረሳው። አሁን እንዴት በጣም በጥሩ ሄድን ለሚለው ቅድም ያልኩ ነው መልሱ። ሁለተኛው ደግሞ ከዛ በኋላ በነበረው ጊዜ እኮ ኢትዮጵያ ሰራዊቷን በደንብ መለመለች፣ ህብረተሰቡን ገባው፣ ተጠናከረ። አሁን ላይ ለምንድን ነው ብዙ ፋኖ እንዲሳተፍ ያልተደረገው? ፋኖ እንግዲህ በሰላሙ ጊዜ አራሽ፣ ቀዳሽ፣ ነጋዴ ወዘተ የሆነ ሌላ life ያለው ነው። እሱ እረፍ ተብሏል። እረፍ ስል በፍቅር ማለት ነው። አሁን ማረፍ ትችላላችሁ፣ በቂ መከላከያ ሰራዊት አለ ተብሏል። አንዳንድ ቦታዎች ፋኖችም እያገዙ ነው። እንደ በፊቱ ግን በዋናነት ይሄ መደበኛው ሰው ሲሳተፍ አታይም። የአዲስ አበባ አመራር እኮ ራሱ እንዲዘምት ተደርጎ 320 ዘምቷል። አሁን እሱ የለም። ለምን ተደራጅቷል። የኢትዮጵያ ጦር ከሆነ ጊዜ በኋላ even በደርግ ጊዜ ከነበረው ጦር በላይ organized ሆኗል። አሁን አየር ኃይሉ ከዚህ ቀደም ከአንተ ጋርም ስንወያይበት ነበር እና አሁን ላይ ኢትዮጵያን ጦር ማሸነፍ የሚቻል አይደለም።
ቴክኖሎጂ።
እንዳልኩ የተዘጋጀውም ለዚህ ለወሮበላ ስብስብ አይደለም፣ ጠንከር ላለ ስብስብ ነው። ማሸነፉ አይቀርም። ከዚህ ቀደም ያሸንፋል ብለን እናንተ አውርተን ነበር። አሁን ላይ ዛሬ ስናወራ መቀሌ ግባ አይግባ ቢገባስ ጥቅም አለው የሚባል point ላይ ሆነን ነው እና ለዛ ነው ብዬ ነው የማስበው።
እንግዲህ ሌላም ሰው ሲነግረኝ በተለይ ወጣቶቹ አዳዲስ ምልምል ያው ውትድርና የልምድም የእውቀትም ጉዳይ ነው እና አሁን ወጣት ሆኖ የገቡ የመከላከያ አባላት በራሱ የሚያሳዩቸው ጀግንነቶች በጣም የሚገርም ነው እያለ አንድም ሰው ሲነግረኝ ነበርና ይሄ ሁሉ የጀግንነቱ የቴክኖሎጂው እነዚህ ነገሮች ሁሉ እያሉ በ TPLF ሰዎች በኩል ግን አሁን እንደውም የኢትዮጵያ ጦር እየወጋን አይደለም ወደ ማለት ደረጃ ሁሉ ተደርሶ ኤርትራ ላይ ነው እንትን የሚደረግ
በጣም በጣም ሻዕቢያ አዝሎት መጥቶ ምናምን የሚባል ነገር አለ እና እዚህ ጋር አንድ አሁን ሳረሰው የአማራ ልዩ ኃይልን በተመለከተ እኔ የዛሬ 15 ቀን ሄጄ ነበረና የአማራ ልዩ ኃይል ከባለፈው ጊዜ ጦርነት በኋላ በአሁኑ ጦርነት እየከፈለ ያለው ጀብድ እጅግ አስገራሚ ነው። እጅግ አሁን በሚዲያ የማንዘረዝረው ማለት ነው። ተለውጧል ብዙ ነገሮች። አሁን combat experience የሚባል ነገር አለ። ዞሮ ዞሮ በጦርነት የመሳተፍ አንድ ዙር ጦርነት ያልተሳተፈ ወታደር still ምልምል ሆኖ ቀላል training ነው የሚሆነው። Actual ሰው እየሞተ ማየትና ዝግጁ ሆኖ መጠበቅ ይለያያል። በቃ ስለ ጦርነት እኔ አንድ ጦርነት ላይ ተሳትፌ የማውቀው ለ2 ሰዓት ለምትሆን ጦርነት ጉቦ የምትባል ቦታ ላይ ነውና እስከዛ ቀን ድረስ ክላሽ ተሸክመን ፎቶ የተነሳን ስንዞር ነበር። እዛ መሄድ ማደራጀት ምናምን። የዛች የ2 ሰዓት እና እስከ 3 ሰዓት ያለች ጦርነት ግን በቃ ህይወቴ እንዳለ ለውጠዋለች። ጦርነት ማለት ይሄ ነው ወይ ትላለህ። በደቂቃ ውስጥ አብሮ የነበረ ሰው ሲሞት ስታይ በራሴ ማህበራዊ ሚዲያ አጋርቻችሁ ነበር እዛው በጣም በቃ ያቺ ነች ጦርነት ማለት እንጂ ሌላው ትርጉም የለውም። እና አሁንም ምልህ የአማራ ልዩ ኃይል በአንድ ዙር በጦርነት ካለፈ በኋላ እንደዚህ መሰረት ትልቅ ጦርነት ማለት ነው። አሁን ላይ የከፈሉት ጀብድ በጣም ከባድ ነው። ፋኖ የተለመደ ነው፣ ሁሌም በጀግንነት የሚታወቅ ነው። መከላከያ ሰራዊታችንም እንደዛው። እና አሁን ምንድነው ይህንን fact መቀበል አልቻሉም። እንዳለ የህወሓት ideology በነገራችን ላይ እብሪት ነው። ይሄ ነው የሚባል ሌላ ideology የለውም። እብሪት ማለት አሻፈረኝ ባይነት፣ እኩልነትን መጠየፍ ነው። በጋራ ሀገርና አስተዳደር ሲባል እምቢ ብለው እኮ ነው የሁሉ መከራ ያመጡት። ወደ 500,000 በላይ የሚሆን ትግራይ ወጣት እንዲያልቅ አድርጓል።
ያለቀው።
ይሄ በ ideology አስቀምጠው ብትለኝ እብሪት የሚባል ideology ዓለም ላይ ካለ የናዚ የነ ሂትለር የነ ሙሶሎኒ አይነት ማለት ነው። Extreme የሆነው form ሁል ሙሶሎኒም ሂትለርም አጨራረሳቸውን ታውቃለህ። ጣሊያንም ጀርመንም ማለት ነው። እና የህወሓት መጨረሻ እንደዛ ነው የሚሆነው። በእብሪት ላይ ብቻ የተመሰረተ ideology ይዘህ እንትንንም ማመዛዘኛ አእምሮህንም ይደፍነዋል እና መቀበል አይችሉም።
ግን እሱን ለመቀበል አሁን የራሳቸውንም ሰው እስከ መጨፍጨፍ እየሄዱ ነውና
ላለመቀበል እኮ ነው አሁን ሻዕቢያ ነው ይሄን ያደረገ ያለው የሚሉት እኮ ከኢትዮጵያ እንበልጣለን ነው። እንግዲህ ቢያሸንፈንም ሌላ ትግራዋይ ነው እንጂ አማራ፣ ኦሮሞ፣ ሲዳማ ወዘተ አያሸንፉንም ነው ውስጥ ለውስጥ ስትረዳው። ግን ከዚህ ቀደም እዚህ ሚዲያ ላይ ማውራትን ነበር። ጀግና ተብላ ኢትዮጵያ የምታውቀው በአድዋ ነው። አድዋን የመሩት የሸዋ ሰዎች ናቸው። ትግራዋይ አለበት እነ ራስ አሉላ ወዘተ ተዋግተዋል። ግን በተለየ ሁኔታ የተለየ ትግሬን ጀግና የሚያስደርገው ምንም ነገር የለም። ኢትዮጵያ በድምር በሙሉ ሁሉም ጀግና ነው። አንዱ የተለየ ጀግና የሚባል የለም። አፋሮች ጀግኖች ናቸው፣ ሶማሌዎች ጀግኖች ናቸው፣ ኦሮሞዎች ጀግኖች ናቸው፣ አማራ፣ ትግራዋይ ሁሉም ጀግና ነው። እብሪት ሲወጥርህ ግን እኔ የተሻልኩ ነኝ ብለህ ታስባለህ። እየተሸነፍክ እየተማገደ የራስህ ህዝብ እንደ እሳት ራት እየረገፈ ስታየው ራሱ አይ ያሸነፈኝ እከሌ ነው ያው externalize ለማድረግ መሞከር አለ። እሱ በቅርቡ ያው ለአንዴና ለመጨረሻ ጊዜ መልስ ያገኛል ብዬ አስባለሁ። ከዛ ወዲህ በእኩልነት ብቻ ነው መኖር የሚቻለው ኢትዮጵያ ውስጥ።
እንግዲህ አሁን ጦርነቱ እንዳልከው ወደ መጨረሻው የመጣ ይመስላል።
በደቡብም እንዳልከው ብዙ ርቀት ሄዷል መከላከያ፣ በሰሜንም ብዙ ርቀት ሄዷል። የኢትዮጵያ መከላከያ ሰራዊት ነው በየትኛውም ቦታ እየተዋጋ ያለው እንጂ የሌላ የኤርትራም የምንም የምንም የሚባል ኃይል እስካሁን መግባቱን በቃላት ድንበር ላይ ሊኖር ይችላል።
አዎ ድንበሩ ላይ አለ፣ ድንበሩ ላይ አለ። ይሄ በጣም የሚተናኮስ ኃይል ስብስብ ነው። ጦርነቱ ከጥቅምት 24 በኋላ እኮ በትንሽ ቀናት ውስጥ ሮኬት ወደ አስመራ ተኩሷል። ይሄ ኃይል አልካዱ። ባህር ዳርና ጎንደር ላይ ደብረ ታቦር ተኩሷል ሮኬት እኮ። ያውም የተኮሱት ሮኬቱን መረሳት የሌለበት እንደው አሁንም ወደ ብሶቱ እንዳልገባ እንጂ ቀጥታ ለባህር ዳር ህዝብ ነው የተኮሱት። ይሄ ነው የሚባል ወታደራዊ ካምፕ ለመምታት ማለት ቀጥታ ለህዝብ ነው።
ዝም ብሎ ራንደም።
ኮንዶሚኒየም ላይ ቢያርፍ፣ ገበያ ላይ ቢያርፍ ፍላጎታቸው ነበር። አስመራም እንደዛ ነው የተኮሱት። የኢትዮጵያና የኤርትራ መንግስት ጥሩ ግንኙነት ስለነበራቸው እንጂ አስመራ ኤርትራ እኮ officially ጦርነት ለመግባት ህወሓት ግብዣ አድርጓል። ስለዚህ አሁንም የሚሉት ምንድነው፣ ድንበሩ ላይ በተጠንቀቅ መቆም አለበት። በዛም በኩል ያለውን ኃይል ከዚህ ቀደም ወደ ሰሜን በሄድኩ ጊዜ ለማናገር ሞክረናልና በጥብቅ ጠንካራ የሚባል ጦራቸውን በኢትዮጵያ side አድርገዋል። ለምን ህወሓት ብቻ አይደለም፣ ህወሓት የራሱ ብቻ አይደለም ዓላማ ይዞ የተነሳው፣ የግብፅ የሱዳን ተላላኪ ነው፣ የትሮይ ፈረስ ነው። ስለዚህ በዛም ቀዳዳ ፈጥሮ ሊገባ የሚፈልግ ሌላ ኃይል አለ። ስለዚህ ጠንካራ ጦራቸውን በዛ ጋር አድርገዋል። ያ ማለት ግን በአሁኑ ዙር በተለይ ደግሞ በበፊተኛው የተወሰነ ደረጃ መግባት ሊኖር ይችላል። በአሁኑ ዙር ግን ጦርነት የኤርትራ ጦር እንዲገባ አልተደረገም። የኤርትራ ጦር ገባ ተብሎ ተያይዞም የመጣ ችግርም ስለነበረ ማለት ነው።
ስለዚህ ዝም ብሎ ዓለም አቀፍ ትኩረት ዓለም አቀፍ ትኩረት
የኤርትራ ጦር በመግባቱ ይሄ ነው ይሄ ነው የሚባሉ ችግሮች ተከስተዋል። ሁሉንም deny ማድረግ አይቻልም። አንዳንድ fact ኦች አሉ። ከዛ አንጻር የኢትዮጵያ ጦር ለምንድን ነው 300 እና 400 ሺህ ጦር ያደራጀ በኋላ ኤርትራ ምንድን የተለየ skill አለው የኤርትራ ጦር? የእኛም ጦር ነው፣ ይሄም ክላሽ ነው፣ ያም ክላሽ ነው። የእኛ ጀነራሎች ብቁ ጀነራሎች አሉ እና የኤርትራ ጦር involvement አላስፈለገም። ቅድም እንዳልኩ የእብሪት ideology የሚቆመው በእንደዚህ አይነት የውሸት እንቶ ፈንቶ ጭምር ነው። አሁን አብርሃ ደስታ ቅድም ስናነሳው ስለነበረ የጻፈውን አይቼዋለሁ እና በእንቀልባ ታዝሎ ገብቶ የኢትዮጵያ ጦር ምናምን as if የኢትዮጵያ ጦር መዋጋት እንደማይችል እንግዲህ ይሄ extreme የሆነ ባንዳነት ነው።
አዎ
የእሱን ዘመዶችም ጨምሮ የእሱን የተወለደበትን ወረዳ ጨምሮ ያዳነው ከሸዋ ሄደው፣ ከሀረር ሄደው፣ ከአርሲ ሄደው የኢትዮጵያውያን ጭምር ናቸው። ከያውም ከኢትዮጵያውያን 100 እጥፍ መሳሪያ ከያዘው ከጣሊያን ጋር ተዋግቶ ማለት ነው። ለምንድን ነው መታዘል የሚያስፈልገው የኢትዮጵያ ጦር? ይሄ እብሪት ነው። ዞሮ ዞሮ በውጤት እስከበለክ ድረስ በእነዚህ አይነት ነገሮች ማዘን የለብን። Fact ኡ ይናገራል። ምድር ላይ ያለው fact
ደግሞ የተለየ የምልህ አሁን እኛም በዚህ በስራም በምናገኛቸው ኤርትራውያንም የተለየ ከኢትዮጵያ አንድነት ውጪ እንደሚባለው ኢትዮጵያን እንትን destabilize የማድረግ እንዲህ እንዲህ አይነት ፍላጎትም ይኖራቸዋል ብሎ
የላቸውም። ምንስ ይጠቀማሉ? ኢትዮጵያ ማለት ከኢትዮጵያ ጋር እርቅ አድርገው በነበሩት የመጀመሪያ ወራት ይሄ ድንበር መዝጋት ይሄ ነገር ስርዓት ይበጅለት ወይ ከመባሉ በፊት እኮ በጣም ተጠቃሚ ነበሩ።
አዎ
በርካታ ኤርትራውያን አሁን አዲስ አበባ ውስጥ አሉ። ንግዱም ውስጥ ገብተዋል። በአንድ ጊዜ የመቀሌ ሰዎችም አስመራ መነገድ ጀምረው ነበርና ከጎን prosperous የሆነ ሀገር ቢኖር፣ የተረጋጋ ሀገር ቢኖር መመኪያ፣ ማረፊያ፣ መሸሸጊያ ይሆናል እንጂ ምንም የሚጠቅም ነገር የለም። ምንድን ነው ጥቅሙ የኤርትራ መንግስት? ያም ቢያደርግም የኤርትራ መንግስት ቢፈልግም የሚቻለው አይደለም። በነገራችን ላይ አሁን የኢትዮጵያ መንግስት እንደዚህ አይነት ልፍስፍስ መንግስትም አይደለም። ኤርትራ ትንሽ ሀገር ነች። በጦር ውስጥ ስለቆየች፣ በተጠንቀቅ ስለቆየች፣ ደህና ጦር ሰራዊት ስለገነባች ለተወሰነ ጊዜ ጠንካራ ልትመስል ትችላለች እንጂ 120 ሚሊዮን ህዝብ ካላት፣ ሀገር ወዳድ ህዝብ ከሞላባት ሀገር ላይ ገብተህ ማፍረስ ምናምን እንደዚህ ደረጃ የምትደርስም አይደለም።
የህዝቡም ፍላጎትም intention ም እንደዛም ስላልሆነ ማለት አሁን ሰኞ ድርድር ተብሏል።
ብትፈልግም አትችልም።
ባለፈውም እንደዚህ ድርድር ተብሎ ቀርቷል። እና በነገራችን ላይ ለምን የቀረ ይመስላል ያ ድርድር?
አዎ፣ የባለፈው እንግዲህ አንዳንድ ነገሮችን እኔ ብንል ያው ድርድር የሚለው ቃል ይበዛል ለዚህ ጉዳይ። Peace talk ነው፣ የሰላም ንግግር፣ የሰላም ውይይት ነው።
ውይይት፣ የሰላም ውይይት
እኛ
ምንድን ነው ዓላማው?
ኢትዮጵያ የምትደራደረው እንደዚህ ቁጭ ብላ በጠረጴዛ ዙሪያ የምትደራደረው ተመጣጣኝ ኃይል የለም።
ገባኝ። አይ ድርድር ስትል ሰጥተህ ትቀበላለህ።
ይሁን እሺ፣ በዛው ቃሉን እንጠቀመው፣ ሰው እያቀያየር ስለሚጠቀመው ነው እንጂ ከህወሓት አማጽያን ጋር የኢትዮጵያ መንግስት እንደዚህ ጠረጴዛ ላይ ቁጭ ብሎ ሰጥቶ መቀበል ወዘተ ምናምን የሚባል ነገር የለም።
ምን ይሰጣሉ?
ራሱ ማዕቀፉንም አስቀምጧል ከኢትዮጵያ መንግስት።
አዎ
ይሄ የውስጥ ጉዳይ ነው። ዞሮ ዞሮ እንግባ ካላችሁ ወዳጅ ሀገራት ከተጨነቁበት መነጋገር እንችላለን ብሏል። ድርድር ቢሆን እኮ እንደዚህ አይደለም። መጀመሪያ የኢትዮጵያ መንግስት መደራደሪያ ነጥቦችን በተለያየ ጊዜ የገለጻቸውን ብታይ ሙሉ በሙሉ ትጥቅ ፍቱ፣ እጅ ስጡ፣ ከዛ በኋላ የትኞቹ ወደ ውጭ እንደሚሄዱ የትኞቹ ወደ እስር ቤት እንደሚገቡ እንናገር። ይሄ እኮ ድርድር አይደለም፣ ያው peace talks ነው። ዞሮ ዞሮ በዋናነት ከዚህ ቀደም አንስተነዋል፣ እዛ የታፈነው የታገተው ህዝባችን ስለሆነ ነው። ያንን ረክዞ የፖለቲካ game የሚጫወት ስብስብ ስላለ ነው እንጂ የኢትዮጵያ ድርድር የሚለው ቃል ያስከፋኛል ብዙ ጊዜ እንደዚህ። ዞሮ ዞሮ ግን አሁን እየተቀላቀለ ስለተጠቀምንበት ነው። እና ምንድን ነው ማን ነው የሚደራደረው የሚለውን እንግዲህ ከዚህ ቀደም ጌታቸው ረዳና ጻድቃን ገብረትንሳኤ ናቸው የኛ ተደራዳሪዎች ብለዋል። ኢትዮጵያ ድርድሩ መካሄድ ያለበት እኔ በምፈልገው ቦታ ነው ብላለች። ደቡብ አፍሪካ ተመርጧል። እነሱ ይሄን ሰውዬ አልፈልግም፣ ኦባሳንጆ ይውጣልን፣ እሱ ከዚህ ቀደም አገሩ እንደዚህ የመገንጠል ጥያቄ ተነስቶበት የቢያፍራ የሚባለው ጦርነት እምሽክ ያደረገ ነው እና ለእኛም የሚኖረው አቋም እንደዛ ነው የሚል አቋም አቅርቧል። የኢትዮጵያ መንግስት ደግሞ ኦባሳንጆ ኦባሳንጆ እኔ ያልኩት ካልሆነ ብሏል እና መጨረሻው ግን ኦባሳንጆ ነው የሆነው። ያሳያል የመደራደር አቅማቸው ነው። ኬንያ ይደረግ ብለው ነበር እነሱ፣ ኢትዮጵያ መንግስት ደቡብ አፍሪካ መርጧል እና የቀድሞ ምክትል ፕሬዚዳንት የነበረች ሴትዮ እና ኡሁሩ ኬንያታ ተመርጠዋል። እንግዲህ officially እስከማውቀው ድረስ የመጀመሪያው ዙር ሀሳብ የቀረው ኡሁሩ ኬንያታ አልተመቸኝም ብለው ነው። ምክንያቱም የሆነ ስራ በዛብኝ ነው። ያው ዞሮ ዞሮ እዚህ ጋር እንዲህ ባትልም እኔ ያው ያስ ብዙ አያሳምነኝም ማለት ሲጀምር ስራም የላቸውም።
ጉዳይ አለ
አሁን ፕሬዚዳንት ለቀው ምን ስራ ተደራርቦባቸው እንደሆነ አጀንዳ ተጋጭቶብኝ አይነት ነገር ነው እና ያው ከጀርባ የሚኖሩ ነገሮች ይኖራሉ፣ deal ኦች።
አረ ትጥቅም ማነው ተኩስ ያቁም ሳይፈረም
እስከዛ አቁማችሁ ጠብቁኝ። ያው በነገራችን ላይ ኦባሳንጆ እንደዛ እንትና ኡሁሩ እንደዛ የማለት ስልጣንም የለውም። ይሄ ድርድርም አይደለም። ኡሁሩ ምክትል an assistant to the main እንትን ነው የተባለው mediator ኡ የኦባሳንጆ ረዳት ነው። እንግዲህ ረዳት ሲባል ደግሞ ምንድን ነው የሚለውን እኮ ገና ቁጭ ብለን አልተደራደርንም። ኢትዮጵያ መንግስት ማለት ነው። የኢትዮጵያ መንግስት እና እነኚህ እናደራድር የሚለው አካላት መጀመሪያ procedure ኡ ላይ እኮ ይናገራሉ። ኦባሳንጆ ምን ጊዜ ነው የሚናገረው? ምን ያህል ደቂቃ ነው የሚናገረው? ለእኛ ምን ያህል ነው የሚሰጠን? ለጌታቸው ረዳስ ኡሁሩና የዛች የደቡብ አፍሪካ ሴትዮ role ምንድን ነው? መናገር ትችላል። ገና እኮ እሱ discuss እኮ ይደረጋል።
ቃለ ጉባኤ መያዝ።
Negotiation ወይም mediation ወይም peace talk ሲጀመር procedure ይጀመራል። መጀመሪያ procedure ኡ ላይ ገና እንስማማለን የሚለው ገና ብዙ ጥያቄ የሚያስነሳ ነው። ለምን ኢትዮጵያ ከአንድ አማጽያንና የወሮበሎች ስብስብ ጋር የኢትዮጵያ መንግስት ሲደራደር ዝም ብሎ የውጭ ሀገር ሰዎች መጥተው እንደፈለገ እንዲያደርጉት የሚፈቅድ አይደለም። ይህም በተለያየ ጊዜ በሰጣቸው መግለጫዎች ይገባሃል። እና የኢትዮጵያ መንግስት በፈለገው አቅጣጫ ብቻ ነው መሆን የሚችለው። ለምን ይሄ የኢትዮጵያ ሉዓላዊ ግዛት ውስጥ ያለ የጥቂት ወሮበሎች ግጭት ነው። የጥቂት ወሮበሎች ግጭት ምን ፈጥሯል? በሚሊዮን የሚቆጠር የእኛን ዜጎች አግቷል። ለዜጎቻችን ስንል የምንገባበት ነው እንጂ የአቻ ለአቻ ስምምነትም አይደለም። እነሱ ነው እንደዛ mood የሚያራምዱት። የእነ ጌታቸው እነ ደብረጽዮን ያላቸው ስሜት እንደዛ ነው። Foreign Affairs Office of ትግራይ እያሉ ይጽፋሉ እና ያስቀኛል። ያው ወግ ነው እሱ ሁሉ አሁን ያከትማል። እንደዛ ብሎ ነገርም የለም።
ግን የት ነው የሚቆመው? አሁን የዛሬ አመት የምታስታውስ ከሆነ ልክ ከዚህ ወደ ደሴ ሲደርሱ 8 ነው 9
አዎ።
ቅድመ ሁኔታዎች ያስቀመጡ፣ የታሰሩብን ይፈቱ፣ መብራት፣ ስልክ ምናምን ምናምን ይለቀቅልን፣ ሪፈረንደም እንድናደርግ እንዲህ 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 ተብሎ 7 8 ቅድመ ሁኔታዎች እነሱ ካልሆኑ ለድርድር አንቀርብም ተባለ። ከዛ ቀጠለና ደግሞ አሁን ቅርብ ጊዜ ካየህ ስልክና መሰረታዊ አገልግሎቶች ሳይፈቱ ለውይይት አንቀርብም ተባለ። እሱም ቀረና አሁን ባለፈው ሳምንት ሎጂስቲክ የአውሮፕላኑ ማነው ወጪ የሚሸፍነው ምናምን ምናምን ተባለ።
አዎ፣ ትኬት ክፈሉልን
አሁን ደግሞ እሱም ቀርቶ በቃ በተባለው ቦታ ምንም አሁን even ተኩስ የሚቁም ይሄ hostil ዝም ብለው ለመሄድ ዝግጁ ናቸውና ይሄኔ ደግሞ የመንግስት የሚያስቀምጣቸው ነገሮች አሉ።
የለ አሁን ምንም ነጥብ የማያስቀምጡበት ደረጃ ይደርሳሉ። አዎ።
አንዳንድ ሰዎች ዝም ብለው informally ሲያወሩ የሰማሁት ትጥቅ ለመፍታት ሁሉ
ይስማማሉ። ለምን አሁን ባልኩ ደረጃ የኢትዮጵያ መከላከያ ሰራዊት በጣም በጣም በጠባብ circle ውስጥ አስቀምጧቸዋል።
ተስማምቷል የሚል ነገር አለ።
የእነሱ ስትራቴጂ ምንድን ነው? እኔ የሰማሁት እንዳለሁት መረጃ ከሆነ ለምሳሌ ሽሬ ሲገባ የሽሬን ህዝብ የሚችሉትን አፍሰው ወደሚቀጥለው ከተማ ይከታሉ። የሚቀጥለው ከተማ ህዝብ እንዲረበሽ ያደርጋሉ። ከሻዕቢያና ከአማራ ጥፋት ያዳናቸው ብለው ያስወራሉ። ከዛ የኢትዮጵያ መከላከያ ሰራዊት የሚቀጥለው ከተማ ውስጥ ለመግባት civilians ጋር ይጋፈጣል ማለት ነው። የቡራቡሬውን ልብስ አውልቀው የሲቪል ልብስ ለብሰው ክላሽና ቦምባቸውን ይዘው ህዝቡ ውስጥ ገብተዋል። አሁን ህወሓት በጣም በጣም እንግዲህ በጣም satanic የሆነ diabolical የምትለውን methods በሙሉ የምትጠቀም ነች። የራሷን ህዝብ ሀውዜን ላይ ያደረገችው አሁን በኋላ ላይ ሲሰማ እኮ እንግዲህ አንድም ቀን ተሳስቶ የደርግ ጀት የደርግ እነሱ እንደሚሉት ማለት ነው የኢትዮጵያ መከላከያ ሰራዊት የነበረ የትግራይን ህዝብ ንጹሐን ገሎ ማያውቅ የዛ ቀን ብቻ ነው ይህን የፈጸመው። ያ ከዛ ወዲያ ምን እንዳስገኝላቸው ታውቃለህ። እና ያኔ እንኳን በዚህ ደረጃ የሚጨክኑ ሰዎች ናቸው። እና አሁንም እጅ ላለመስጠት ይሄ እነሱ የሚሉት አለን ብለው የሚያስቡት የበላይነትን ለማስጠበቅ የማያደርጉት ነገር የለም። እና አሁን መከላከያ ሰራዊቱ ከህዝብ ጋር እንዲጫረስ ዘዴ ፈጥረው ህዝቡን እያደራጁ ነው ከተሞች ላይ። እና ያ በጣም ያሳዝናል። የማይጠቀሙት system የለም። ግን መከላከያ ሰራዊት still በጥበብ ከፍተኛ ጥበብ በተሞላበት ሁኔታ እያጠበብባቸው ነው። በዚህ ሰዓት ድርድሩ እየቀነሰ እየቀነሰ ሄድና እሺ በሰላም እጅ ልስጥም ሊሆን ይችላል እንጂማ ከዚህ ቀደም እኮ ያሸነፉ ሲመስላቸው እኮ ከማን ጋር ነው የምንደራደረው ብሎ ነበር ጀነራል ጻድቃን። እኛ አሁን የተቀረው የኢትዮጵያ ህዝብ እንደነሱ አይነት እንደነ ጻድቃን አይነት እብሪት ቢኖርበት እንደዚህ ያለው ሰውዬ ለምንድን ነው የሚደራደረው ማለት እኮ ይችል ነበር። ለእሱ ነው plane ተዘጋጅቶለት አሁን ደቡብ አፍሪካ ሄዶ ይደራደር የምንለው። እሱ ግን እድል በሱ እጅ የገባች የመሰለው ጊዜ ያለውን ትዝ ይልሃል።
ግን አሁን እሱ ነገር የሚሆን ይመስላል።
አይመስለኝም። እውነቱን ለመናገር አይመስለኝም። ለምን የኢትዮጵያ መንግስት ያስቀመጣቸው መደራደሪያ ነጥቦች አሉ። ወደ ድርድሩ ወደ peace talk ኡ ለመግባት ራሱ ያስቀመጣቸው ነገሮች አሉ። እነሱ የሚያስቀምጧቸው ነገሮች አሉ። እነሱ ገና በደንብ ይቀራሉ። ገና ብዙ ነገር አለ እንጂ እኛ እኮ ትንሽ መንግስት አይደለም። የኢትዮጵያ መንግስት ትልቅ መንግስት፣ የተከበረ መንግስት ነው፣ የተከበረ ህዝብ ነው። እና ዝም ብሎ ከማንም ወሮ በላ ጋር በእነሱ በፈለጉት terms አይደለም የምትደራደረው። ይሄን ብለው ማሟላት ያለባቸው ነገሮች የተቀመጠ አለ።
ምን ለምሳሌ ትጥቅ መፍታት።
ለምሳሌ ማን ማን ነው ተደራዳሪ የሚሆነው? አንድ የድርድሩ አካል ሆኖ ደቡብ አፍሪካ ከሄደ በኋላ ይመለሳል አይመለስም?
ማን ነው አሁን አንዳንድ ጊዜ እንደውም አንተ የህግ ሰውም ስለሆንክ በዛው እንድትመልሰው፣ ለምሳሌ ጀነራል ጻድቃን ምንድን ነው፣
አዎ፣ ማን ወክሎ ነው?
ማንን ነው የሚወክለው?
እሱ መጣራት አለበት።
ራሱ አሁን ራሱ ደብረጽዮን ማን ነው?
የህወሓት አባል አይደለም። ለምሳሌ ህወሓት እኛ አሸባሪ ብለነዋል።
አዎ no፣ አሁን ህወሓት በምርጫ ቦርድ ተሰርዟል፣ አሸባሪም ተብሏል።
እንደው
ስለዚህ እነዚህ ሰዎች በግለሰብ እንጂ አሁን የሚወክሉት የፓርቲው almost
አዎ የት ጋር ነው የተመረጠው? አሁን ጻድቃን ሲጀምር የ TPLF ም አባል አይደለም ባይ ነው። ካልሆነ እንደው the last ተቋም እንደ ተቋም የምናውቀው ህወሓትን ነው ብንልና አሸባሪ የሚለውን ወደ ጎን እንደራደር ብንል እንኳን ጻድቃን የዛ ድርድር አካል መሆን አለበት የሚለው አከራካሪ ነው።
እሱ እንኳን
እነሱ እንደፈለጋቸው act ቢያደርጉ እንኳን እንደ ዱርዬም responsible እንዳልሆነም ይሄ ግን በመንግስት side ያለው አካል ግን እነዚህ ነገሮች ሊጤኑ ይገባል።
በማን ውክል ከየት ነው?
እንደዚህ ታሪክም እኮ ነው። የሆነ ሰውዬ ከዚህ ዝም ብሎ እብሪት ወጥሮት ሄዶ ጦር ውስጥ እዛ ስላገኘው አትደራደርም። ለምሳሌ እኔ የሀገር ፍቅር ስሜት ተሰምቶኝ ሄጄ ነበረ፣ ደባርቅ ሄጄ ፋኖች ሳደራጅ ነበረ። እኔ ማንንም ልወክል አልችልም። ድንገት አንዱ ዓለም ከዚህ ከፍርድ ቤት ብድግ ብሎ ሄዶ እዛ ሄዶ አንዱ ዓለም ሲባል ማንም መባል አለብህ። በቃ still የአንድ ፋኖ ውስጥ የሎጂስቲክ አስተባባሪ ነኝ። ከዛ ያለፈ ምንም አይነት ስልጣን የለኝም። እዛ ስላገኘኸኝ የድርድር አካል ልታደርገኝ አትችልም።
So ጀነራል
ጻድቃንም ምንድን ነው ጀነራል ጻድቃን ምንድን ነው? እኔ አሁን የኢትዮጵያ መከላከያ ሰራዊት እየተዋጋ ያለ አካል ስለሆነ ጀነራል የሚለው ራሱ ለመጠቀም ይከብደኛልና ይሄ ሰውዬ ምንድን ነው? ማን ወክሎ ነው? ምርጫ አላደረጉም። መንግስትም መስርተዋል ወይስ ራሱን የትግራይ ህዝብ ወኪል ነኝ ብሎ የሚጠራ ስብስብ ነው? እና ያን ስብስብ ዞሮ ዞሮ ቅድም እንዳልከው የኛ እንደዚህ አጠንክረህ ሄደ ሄደ ደግሞ ምንድን ነው የምትሸነፍበት ምክንያት ህዝብ ነው እዛ ጋ ያለው የትግራይ ህዝብ ነው፣ የኛ ህዝብ ነው።
ባለ ህዝብ
የእኛን ህዝብ የሆነ ወሮ በላ አማጺ በእብሪት የተወጠረ ስብስብ ይዞታል። ምን እናድርግ ነው? ስለዚህ እዛ ውስጥ ገብተህ ብዙ ቅንጦት አይኖረውም። We don't have that luxury እንትና ይሁንልኝ እንትና ይሁንልኝ የምትለው ለምን በፍጥነት ለዛ ህዝብ መድረስ አለብን።
ግን በትክክል ከተመጣ ይሄም ጥያቄ የሚነሳ።
ይሄም እሱማ ይሄም ታልፎ ነው፣ ታሪክም ስለሆነ እኮ ይሄም ይታለፋል። በተለያየ ምክንያት እየታለፈ ያው በጣም rigid አንሆንም ብዬ አስባለሁ። ግን rigid ሳንሆን ራሱ እነሱ ራሱ ተስማምተው ይልካሉ የሚለው ያጠራጥረኛል። ጆሃንስበርግ ተካሄዶ የሚመለስ ሰው አለ?
ስለዚህ እሱስ ምንም ይመስላል።
Even ራሱ እንደ ህግ ባለሙያም እንደ አንድ ተራም ዜጋ ምን የሚያሳስበኝ ምንድን ነው፣ ድርድር ንግግር ይደረጋልና ይሳካል ማለት እኮ አይደለም። እዛ ሄደን ነው የምንናገረው። እንግዲህ ስንናገር ላንስማማ እንችላለን። ካልተስማማን እነኝህ ሰዎች በዛው ነው የሚቀሩት። ለህግ እንዲቀርቡ እፈልጋለሁ። ስለዚህ we are exporting criminals ማለት ነው በራሳችን አውሮፕላን።
እሱም ላይ
ስለዚህ እንዴት ነው የሚመለሱት? ከተስማማን እሰየው፣
እሱንስ ዋስትና የሚሰጥ አካል አለ?
እሱ ነው። እነኚህ ሁሉ የ procedure ኦቹ አካል ናቸው። ከተስማማንና በተለያየ ኢትዮጵያ መንግስት በሚያቀርባቸው መደራደሪያዎች እነሱም ተስማምተው እኛም ተስማምተን ከጨረስን እሰየው። ከተታረቅንና ጻድቃን መጥቶ የትግራይ ክልል ፕሬዚዳንት ቢሆን ችግር የለብኝም። በተለያየ ድርድሩ አልቆ የሚመጣ ውጤት ላይ ማለት ነው። ሳንስማማ ሲቀር ግን እዛው እንዲቀር አልፈልግም። ስለዚህ ማስያዣ መያዝ አለበት። ተመልሶ መጥቶ ተዋግቶ እድሉን ይሞክር። ከተያዘ ተያዘ፣ ካልተያዘ ካለፈም አለፈ። ከተያዘ ግን ህግ መቅረብ አለበት። ይሄ እንደዚህ የሚተው ነገርም አይደለም።
ስለዚህ ምንድን ነው አሁን መንግስት ድርድሩ ላይ የሚሄዱት ሰዎች አሉ ኢትዮጵያን ወክለው እና ምን
እሱ አሁን አቅርበዋል ወይ? አሁን ለሰኞ ነው የተባለው አይደለም። አሁን ደግሞ በጣም ፈጠን አለ እና ላያልቅ ይችላል ብዬ አስባለሁ። ዝም ብሎ ሰኞ ስለተባለ የአፍሪካ ህብረትም ቢሆን ይሄ የሰላም ንግግሩ እንዲጀመር አመቻች እንጂ እኛን የሚያዝ አይደለም። እኛም ላይ መቸን ይችላል የኢትዮጵያ መንግስት። እኛ ስል እንግዲህ የተቀረው የኢትዮጵያ ሕዝብ ለማለት ፈልጌ ነው። ዞሮ ዞሮ ይመቸዋል ማለት አይደለም የኢትዮጵያ መንግስት እነሱ ባሉት ጊዜ፣ ምክንያቱም ጥያቄዎች ይኖራሉ። ማን ነው የሚሄደው? እንዴት ነው የሚደረገው? ቅድም ያልኩ የሄደ ሰው ይመለሳል ወይ? ለምን እኛ superior position ላይ ያለ ነው የኢትዮጵያ መንግስት ህግ ሊያስከብር እየሄደ ያለ ነው እና ብዙ ጥፋት ያጠፉ ሰዎችን እኮ ነው የምትለው። የታሪክ ተወቃሽነትም አለ። እከሌ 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 ሄዱ፣ ከዛ አልተስማሙም፣ በዛው ቀሩ ቢባል በአንድ በኩል እሰየው ነው እፎይ ግልግል ልትል ትችላለህ። በአንድ በኩል ደግሞ የታሪክ ተወቃሽነትም አለ። ስለዚህ የኢትዮጵያ መንግስት የሚያቀርባቸው ጥያቄዎች ይኖራሉ ብዬ አስባለሁ እና የፊታችን ሰኞ እንዴት እንደሚደርስ ለእኔ ግልጽ አይደለም። አሁን ቅዳሜና እሑድ።
ግን ምንድን ነው አሁን ታሳቢ መደረግ ያለበት ከህግ አንጻር? ቅድም እንዳልከው ወንጀለኞችን ኤክስፖርት ማድረግ ምናምን ያልከው ነገር አለና እንደ አንድ የህግ ባለሙያ ምን recommend ታደርጋለህ ድርድር ውስጥ ለሚገቡ ሰዎች?
አዎ እንግዲህ ቅድም እንዳልኩ ነው። በ strict ህግ ቢሆን የምን ድርድር ይሄን የሚፈቅድም ነገር የለም። እኔ እስከሚገባኝ ድረስ ህገ መንግስቱን ወደ ጎን ችላ ብለው ምርጫ አድርገው መንግስት መስርተናል ብለው በአንቀጽ 93 መሰረት በህገ መንግስታችን አስቸኳይ ጊዜ አዋጅ ታውጆ ነበረ። ኮሮና በ2 ሜትር ርቀት ላይ አዋቂ እርምጃ ምናምን ተብሎ አንነካካም፣ በሶስት ሰው አንድ ጠረጴዛ ላይ አይቀመጥም ብለን ባለንበት ሰዓት ነው እነሱ ምርጫ ያደረጉት። ያ ምርጫ ደግሞ ማካሄድ የሚችለው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። Recognize አላደረጋቸውም። ስለዚህ ትግራይ ውስጥ መንግስት የለም በአጭሩ በህግ ከሆነ strict ነው ብንል፣ ያኛው ደግሞ ቀድሞ የነበረው መንግስት ደግሞ ጊዜው አልፎበታል። Even ፈርሶ ጊዜያዊ አስተዳደር በነ ዶክተር ሙሉ ገብረእግዚአብሔር የሚመራ አቋቁመን ነበረ። ስለዚህ ምንም በዛም ብትጠግነው በዚህም ብትለው እንደገና ደግሞ በሽብር አዋጁ መሰረት terrorist የተባለ ስብስብ ነው።
ስለዚህ ግለሰቦች ናቸው።
ምንም የለም። እንደው አይ እኔ የምልህ የፈለኩት በህግ እንሂድ ከተባለ አንድ እርምጃ የሚያስኬድ የለም።
ገብቶኛል።
በሁለተኛ ደረጃ የኢትዮጵያ ህዝብ ጠቅላይ ሚኒስትሩን ጨምሮ በኢፌዴሪ ህገ መንግስት አንቀጽ 55 የተዘረዘሩ አሉ የፌዴራል መንግስት ስልጣኖች። የጠቅላይ ሚኒስትሩም ስልጣን ላይ በዋናነት ህገ መንግስቱን ያከብራል ያስከብራል ነው የሚለው። እንደዚህ አይነት ስብስቦችን ሰራዊቱን በቁም ያረደ ስብስብን ኤክስፖርት እንዲያደርግ የሚፈቅድለት ምንም አንቀጽ የለም በህግ ከሆነ። እሱ አይደለም አሁን የቸገረን። በህጉማ ምንም discuss የሚደረግ አንድም ነገር የላቸውም። ግን ፖለቲካም ደግሞ የሚባል ነገር አለ። ህግ ብቻውን harsh ነው፣ ይጎዳል። ፖለቲካ ጨምረህ ህግና ፖለቲካ የተወሰነ ድረስ አብሮ መስራት አለ፣ compromise ይደራረጋል።
Compromise
በተለይ ደግሞ እኛ የገባንበት ቅርቃር አለ። የትግራይ ህዝብ አለ። 10 ሚሊዮን 7 8 ሚሊዮን በላይ ህዝባችን ታግቶ ነው የሚገኘው እና ይሄ ህዝብ ታግቷል። ይህን ህዝብ ለማስለቀቅ ህግ ህገ መንግስት ብሎ አንዱ አለም ዝም ብሎ ቢጮህ የትም አይደርስም። የተወሰነ ደግሞ compromise ማድረግ ያለብህ አለ። Even ሁሉንም የህወሓት ሰራዊት መጨረስ የሚባልም አካሄድ እኔ ሁልጊዜ የምለው ነው፣ የፋሽስት አካሄድ ነው። መጨረስም የለብህም። Destabilize አድርገህ ለቀጣይ ለኢትዮጵያ ህልውና ጉዳት ማያመጣ ወይም ስጋት በማይሆን ደረጃ ማስቀመጥ ነው እንጂ የምለው መደምሰስም የሚባል ነገር ለእኔ አይመቸኝም። ለምን ያው የኛው ህዝብ ነው መደመሰሰውም በ wrong ፖለቲካ ውስጥ እነ ጌታቸው ረዳ የዶሉት ህዝብ ነው። ስለዚህ መደምሰስም እንኳን አልስማማም፣ አይደለም ሌላው ይቅርና። ስለዚህ በዚህ መሀል ባለመደምሰስና በህግ መሀል compromise አድርገህ አንድ ነጥብ ላይ መደረስ አለበት። Even ከህወሓት ውስጥ የሚተርፍ ሰው ኖሮ ህወሓትን ትግራይ ሊያስተዳድር ይችላል። በነገራችን ላይ እኔ የኔ የፖለቲካ አቋም እንደዛ ነው። ህዝቡ ከተጠፋው ጥፋት ተምሮ የተወሰነው ደግሞ አካል መቼም የሰው ልጅ ነው፣ ከጥፋቱ ከተጸጸተ በኋላ የተወሰነ compromise የኢትዮጵያ መንግስት ሊያደርግ ይገባል ብዬ አስባለሁ። አድርገን
ግን ተምረዋልስ እነሱስ አሁን
ሁሉም አንድ እኮ አይደሉም። እንደ በነገራችን ላይ አሁንም ቢሆን እኮ ውስጥም ሆነው ከኢትዮጵያ መንግስት ጋር የሚሰሩ አሉ። አሁን ህወሓት ሲባል ሁሉም አንድ አይነት አይደለም።
ምን መረጃ በመስጠት ነው?
መረጃ በመስጠት ነው። እርስ በርስም ጥርጣሬ እንደሚያድርባቸው ይገባሃል። ከዚህ ቀደም precise የሆኑ የድሮን attack ኦች ተደርጓልና ከአንድ አንደርሰን የሚባል ጋዜጠኛ የጻፈውን እያነበብኩ ነበር። New Yorker ነው እንደዚህ የሚል ላይ እና ስልክ ከአንተ ጋር ካወራው በደቂቃዎች ውስጥ ቤቴ ተመቶ ዘጠኝ ሰው ጎረቤቴ ሞቷል ያለው አለ እና I don't know how it happened ያለው አለ።
ኒውዮርክ ነው አቶ ጌታቸው።
ዞሮ ዞሮ ውስጥ ሆኖ የሚያቀብልም እኮ እንዳለ ይገባሃል። የሰው ልጅ የትም ቦታ ብታደርገው መና እንኳን እየቀለብከው ያደርገው ህዝብ ያምጻል። አይደለም እንደ ህወሓት አይነት የህፃናት አልሚ ምግብና የእርዳታ እህል በመጋዘን ከዝኖ ህዝቡን የሚያስርብ ይቅርና በጣም ቅዱስ የሚባል ስብስብ ውስጥ ራሱ አመፅ አለ እና ሁሉም አይደሉም ልል ፈልጌ ነው። ሁሉም የህወሓት አመራር አንድ አይነት አስተሳሰብ ያለው ምንም የለም። ሁልጊዜም አማጺ አለና ከዛም የኢትዮጵያ መንግስት ጋር አብሮ የሚሰራ እንዳለ በገደምዳሜ የምሰማው ነገር አለ።
ስለዚህ የእኛ አሁን ኢትዮጵያ መንግስት ወክለው የኢትዮጵያን ሕዝብ ማለት ነው የሚደራደሩት ሰዎች ቅድመ ሁኔታ ሳይሆን እንግዲህ ለድርድር ለውይይት በሚቀመጡበት ሰዓት ማንሳት ያለባቸው ነጥቦች ብለህ የምታስባቸው?
አዎ፣ በኢትዮጵያ መንግስት ያስቀመጠው ቀጥታ አቋም አለ። ለምሳሌ በህገ መንግስቱ መርሆች ላይ የተቀመጡ አሉ። በሀገር ሉዓላዊነት፣ የግዛት አንድነት አልደራደርም ብሏል። በአንድ ክልል በአንድ ሀገር ውስጥ አንድ ጦር ብቻ ነው የሚኖረው ብሏል። ይሄ በጣም ደስ ያለኝ አቋም ነው። ምንድነው የድርድሩ አካል የማይሆኑ የሚባለው? የትግራይ መገንጠል ወይም ትግራይ ወደዛ ትሂድ፣ ወደዚህ እንደዚህ ይደረግ፣ ከሌ መሬት ይመለስ፣ እሱ የድርድር አካል አይደለም ተብሏል። That I love that፣ በጣም በቃ እወዳለሁ ያንን አቋም ከራሴም የፖለቲካ አቋም አንጻር ማለት ነው። እኔ ራሴን define ማድረገው ኢትዮጵያ ብሔርተኛ ብዬ ነው እና በምንም አይነት አግባብ ይሁን የኢትዮጵያን ድንበር ቆርሶ የሚሰጥ አይነት እዛ ውስጥም አንገባም ብሏል። በኢትዮጵያ ሉዓላዊነት አልደራደርም ደግሞ ሲል ምን ማለት ነው? ለምሳሌ እዚህ ጋር የኢትዮጵያ ፌዴራል መንግስት ይግባ፣ እዚህ ጋር አማራ ይግባ፣ እዛ ጋር ፋኖ ይግባ የሚባል ነገር አለ።
አይቅርም
ፋኖና አማራ ልዩ ኃይል ላይ እንደዛ ማለት መብታቸው ነው። መቀሌ እንዳይመጣብኝ ነው። የኢትዮጵያ መከላከያ ሰራዊትና ፌዴራል ፖሊስ ላይ ግን እንደዚህ ብሎ ነገር ማለት አይቻልም። ከዚህ ቀደም በተለያየ ጊዜ የውጭ ኃይሎች ትልቅ ተቋማት የሚመሩ በተለይ የ West ሰዎች በጣም ያበሳጩኝ ንግግር አለ። ሁሉም ኃይሎች ይውጡ ከትግራይ ይባላል። ይሄ በጣም ነውር ነው። እንደ ንግግርም መቀመጥ እንደ ህግ ብቻ አይደለም ነውርም ነው። የኢትዮጵያ መከላከያ ሰራዊት ኢትዮጵያ ውስጥ የፈለገው ቦታ መግባት ይችላል። ኦሮሚያ ላይ ችግር ያለ ከመሰለው በዛሬው ዕለት ኦሮሚያ ገብቶ ማደር ይችላል። ኢትዮጵያ መከላከያ ሰራዊት አየር ላይ የሚቀመጥ አይደለም። ኢትዮጵያ የሚባለው concept የ11 ክልሎች ድምር ነው።
ከጫፍ እስከ ጫፍ
ሁሉም ቦታ መሆን ይችላል። መከላከያ ሰራዊት አንድ ክልል ራሱን በራሱ ሲያስተዳድር በሁሉም ጉዳይ አይደለም የሰጠው አለ የራሱን ጸጥታ ሲያስከብር፣ ከዛ የፌዴራል መንግስት የሚገባው ምን ሲሆን ነው? ክልሉ ሲጠይቅ፣ በኋላም አዋጁ ተሻሽሏል።
ሲጠይቅ ነው።
በእርግጥ በዛ በዛ ምክንያቶች ይገባል ይላል። ግን የኢትዮጵያ መከላከያ ሰራዊት የት ላይ አየር ላይ ይቀመጥልህ፣ ፌዴራሊዝም ስለምንከተል የፈለገው ቦታ ካምፕ ማድረግ ይችላል። የኢትዮጵያን ዳር ድንበር 360 ዲግሪ የመጠበቅ ኃላፊነትም ግዴታም ያለበት የኢትዮጵያ መከላከያ ሰራዊት ነው። ስለዚህ ሽሬ ላይ ወታደር እንዳላይ ምናምን ማለት አይችልም። ስለ ኢትዮጵያ መከላከያ ሰራዊት ማውራትም የለብንም ነው። ስለዚህ በቅርቡ ራሱ በቅርቡ እንደገባው እቆጣጠራቸዋለሁ፣ ስለዚህ ጉዳይ አታዋሩኝ አይነት መግለጫ ሰጥቷል። የኢትዮጵያ መከላከያ የኢትዮጵያ መንግስት ማለት ነው። የፌዴራል ተቋማትን እቆጣጠራለሁ ብሏል።
ኤርፖርቶች፣
ዩኒቨርሲቲዎቹ የፌዴራል ናቸው። ኤርፖርቶች፣ መንገዶቹ አለ፣ ትልልቅ የፌዴራል ኃይል ማመንጫዎች ወዘተ እነሱን መቆጣጠር መብቱ ነው ግዴታውም ጭምር።
ሆስፒታሎች
ስለዚህ በኢትዮጵያ ሉዓላዊነት አልደራደርም የድርድሩም አካል አይሆንም ሲል ይሄን ለማለት ነው፣ ሲዘረዘር ማለት ነው።
ይቀበሉታል እነሱ።
ወደው ይሄ እዚህ ላይ ድርድር የሚያደርግ መንግስት ካለ እኔም ጭምር የምቃወመው መንግስት ነው የሚሆነው። ለምን ይሄ የድርድር አካል መሆን አይችልም። የኢትዮጵያ ዳር ድንበር ላይ እንዴት compromise ታደርጋለህ? የኢትዮጵያ ዳር ድንበር መጠበቅ ያለበት እኮ በኤርትራ ሰራዊት አይደለም፣ በኢትዮጵያውያን ነው። ስለዚህ የኢትዮጵያ ሰራዊት በትግራይ በኩል የሚገኘው የኢትዮጵያን ዳር ድንበር በሙሉ መጠበቅ አለበት። የምንጠብቀውም እኛ ነን። እንዴት ነው ውጣ የሚባለው? አሁን የሰሜን እዝ እዛ ሄደው ለምንድን ነው?
ስለዚህ እንዲህ አይነት
ትግራይን ለመጠበቅ እኮ አይደለም። ኢትዮጵያ ከኤርትራ ጋር no war no peace scenario ውስጥ 20 ዓመት በቆየችበት ጊዜ የሰሜን እዝ እዛ ነበር። ትግራይን ለመጠበቅ አይደለም። ለትግራይ ለመጠበቅ ለውስጥ ጸጥታው የትግራይ ፖሊስና የትግራይ ልዩ ኃይል ነበር። የኢትዮጵያ መከላከያ ሰራዊት 360 ዲግሪ ራሱ ነው የሚጠብቀው ኢትዮጵያን። ይሄ የድርድሩ አካል አይደለም። አሁን አንዳንዴ ቅድም እንዳልኩ ነው፣ ፈረንጆቹም ጭምር እዚህ የአማጽያኑ ስብስብም ጭምር ራሳቸው ማን እንደሆኑ የመርሳት ነገር አለ። ከኢትዮጵያ መንግስት ጋር በዚህ ደረጃ መደራደር አይቻልም ነው። የኢትዮጵያ መሆኑ መረሳት እኮ የለበትም።
ስለዚህ ይህንን ታሳቢ ያደረገ ድርድር
ይሄ ከዚህ የወረደ እኛም አንቀበልም። የኢትዮጵያ መንግስት እንዲያቀል እንፈልጋለን። ከዚህ የወረደ ማለት የኢትዮጵያ ሉዓላዊነት የማያከብር as if የእነሱን ኃይል እንደ ጎረቤት ከኬንያ ጋር እንደምታወራው አድርጎ የሚደረግ ድርድር አንስማማም። ለራሱም ሌላ ችግር ነው የሚፈጥርበት። ይህ ሁሉ ሰው የሞተው እኮ ትግራይንም ከኛ ጋር አንድ ላይ አድርገን ኢትዮጵያ ብለን የምንወዳትን ሀገር እናስቀጥላለን ብለን ነው ምንም ሳንሰስት ድጋፍ ስንሰጥ የቆየ ነው ማለት ነው።
ሌላ
ገንዘብ ያለው በገንዘቡ፣ የሚጸልየው በጸሎት፣ አቅም ያለው ይሄ የሚሞተው ለዛ ነው። ከዚህ ያነሰ ድርድር አሜሪካ መጣች፣ ኬንያ መጣች፣ አፍሪካ ህብረት መጣ፣ ከዛ ያነሰ ድርድር ይጠበቃል ብዬ አላስብም።
ዛሬም ሰልፍ ወጣሁት ለዛ Thank you አንዱዓለም፣ በጣም እንግዲህ ምን ውጤቱ ምን ይሆናል የሚለውን ነገር ደግሞ በሌላ ጊዜ ተመልሰን ልናየው እንሞክራለን።
ለዛ ነው
መጨመር የምትፈልገው ሀሳብ ካለ ግን
እንግዲህ አንድ ሀሳብ ምንድነች፣ አሁን ያለንበት በጣም challenging ጊዜ ላይ ነው ያለነው። በጣም ብዙ አይነት አሁን ጦርነት ሊጠናቀቅ ሲል በተለይ last attempt injury time ላይ የሚደረግ አይነት ፍልጫ ይኖራልና በጦርነቱ ምድር ላይ ባለው on the ground መከላከያ ሰራዊት ጥሩ ስራ እየሰራ ነው። ያን ሲሆን ጠላቶች ደግሞ ተኝተው ያድራሉ ብለህ አታስብ፣ ሌላ ነገር ይጀምራሉ ብዬ አስባለሁ። ህዝብን ከህዝብ የሚያባላ ነገር attack የማድረግ ነገር ሊነሳ ስለሚችል ህዝቡ በጣም በንቃት ነው መጠበቅ ያለበት አካባቢ። ይህን ልክ መንግስት ሲል ሰው አይቀበልም እንደዚህ ሲል፣ ግን በጣም ፖለቲካን በጥልቀትና በቅርበት የምትከታተል ከሆነ ይገባሃል። ይሄ ሲዘጋ ይሄ ይከፈታል፣ ይሄ ሲዘጋ እንደዛ ነው የቆየ ነው እንዳለ ሰሞኑን። እና አሁን ዛሬው ሰልፍ እና አሜሪካ በዲፕሎማሲ የሚያመጡብንን ጫና ለመመከት ድምፃችንን ለማሳየት የተደረገ ነው። ምድር ላይ ምንድን ነገር መጠበቅ አለብን። ሊደረግ ሊሞከር ይችላል እና ህብረተሰቡ በንቃት ይህን እንዲጠብቅ መልእክት ባስተላልፍ ደስ ይለኛል።
በጣም እናመሰግናለን። ያው በሌላ ጊዜ ደግሞ እንገናኛለን። የአንድ አፍታም ቤተሰብ ስለሆንክ።
እኔም አመሰግናለሁ።
ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ አንድ አፍታ ወግ ለዛሬ ከህግ ባለሙያው ከአቶ አንዱዓለም በእውቀቱ ጋር ያደረገው ውይይት ይህንን ይመስላል። በውይይታችን ብዙ ነገሮችን ያነሳ ነው። ብዙ ጠቃሚ ሀሳቦችን አንዱዓለም አንስቶልናል። ታዲያ ባነሳቸው ሀሳቦች ዙሪያ የተለያዩ ሀሳቦች እንደሚኖራችሁ ገምታለው። አስተያየት መስጠት ይቻላል። ጥያቄዎችንም ማቅረብ ይቻላል። ፕሮግራሙንም like ብታደርጉት ደስ ይለናል። የአንድ አፍታን channel ም subscribe አድርጉ። ፕሮግራሙንም like ማድረጋችሁ ለእኛ ይጠቅመናል። ከአንዱዓለም ጋር ይህን የመሰለ ውይይት እያደረግኩ አብሬ የቆየሁትኝ እኔ እስጢፋኖስ አበራ ነኝ። አንድ አፍታ ወግ በሚቀጥለው ጊዜ ከሌላ እንግዳ ጋር በሌላ ሀሳብ ተመልሶ ይመጣል።